አዎ፣ ድምፅ ምንድን ነው? ድምፅ አይጠፋም ተብሏል። ድምፅ አይጠፋም። ለምሳሌ እኔ አሁን ያው የማወራው ድምፅ በቃ አየር ላይ ይኖራል እንጂ አይጠፋም በሳይንሱ። ስለዚህ ያ ድምፁን ፈልጎ amplified ማድረግ ከእንደገና እንትን ማለት ነው። ስለዚህ ኢሳ ምን ተናግሮ እንደነበረ ሊፈለግ ነው። አሁን ቦታውና ጊዜው ከታወቀ እዛ ቦታ ላይ ድምፁ ይፈለግና ኢየሱስ ምን ተናግሮ እንደነበረ በስነ ስርዓት ማወቅ ይቻላል እየተባለ ነው። አዲሱ ቴክኖሎጂ እሱ ነው። ሰምታችሁ እንደሆነ አላውቅም። ይሄን ያለው ያኔ ምናልባትም ኢየሱስ ምን ተናግሮ እንደነበረ፣ ሐዋርያቶቹ ምን ተናግሮ እንደነበረ ሊገኝ ይችላል ማለት ነው። ኢንሻላህ ይህን ቴክኖሎጂ እኔ በጣም ነው የምናፍቀው። አዲስ ኪዳን ላይ ያለው አብዛኛውን ጽሁፍ ከ180% ኢየሱስ አልተናገረውም ነው የሚለው ፕሮፌሰር ባርት ኤርማን የአዲስ ኪዳን scholar።
Al Haq Ethio.
ሲጠና ያ ነገር የተገኘበት ነው ራሱ ማለት ነው። እና ደይፍ የሆኑትንም ደግሞ አልተጣለም እኮ፣ አሁን ደይፍ ነው ብሎ አልተጣለም፣ ግን ሰዎች እንዲያውቁት ተቀምጠዋል። ራሱ እዛው ላይ ተቀምጠዋል ራሱ፣ ምክንያቱም ሰዎች እንዲያውቁት ማለት ነው። በሌላ ጊዜ ደግሞ በሌላ form እንዳይመጣ ከየት እንደመጣ ደይፍ የተባለው ደግሞ ምንድን ነው የሆነው? ደይፍ የተባለው አሁንም እኮ አሉ እኮ፣ አሁን ኦንላይን ላይ ብላሳይ ይችላለሁ እኔ ደይፍ የሚባሉ ሀዲሶችም ማለት ነው አሉ። ራሱ አንድ ላይ ሆኖ ታያቸዋለህ። ይሄ ነገር ደይፍ ነው፣ ከምን አንጻር ደይፍ ነው የሚባለው ደግሞ ሰንሰለት ይታያል። እንደዚህ ራሱ አሁን አረብኛ ብትችል ታየው ነበር ራሱ ይሄ ሰንሰለት ከየት ነው የመጣው? ያልመጣበት የሰንሰለት የለውም፣ የተቋረጠበት አለ፣ ራሱ የተቋረጠ ነው። እንደገና ደግሞ ይሄ መውዱ የምትለው ደግሞ ይሄ መናፍቅ ገብቶበታል መሀል ላይ ሆን ብሎ ሲቀጥፍ ነበረ። ይሄኛው ደግሞ ሰንሰለት ደግሞ እንደዚህ በትክክል ነው የመጣው ምናምን የሚል ነገር ጥናቱ አለ። ልክ እንደዛ ሆኑ Bible ን ለምን አታደርጉትም ለማለት አንደኛ በዘመኑ መኖር አለባቸው ሙስሊሞቹ። ይሄ እኮ አድካሚ ስራ ነው ራሱ። ይሄ ራሱ አላህ አግርቶላቸው እንጂ በጣም ከባድ ስራ ነው ራሱ። ያኛው ደግሞ Bible የምትለው ነገር ደግሞ original autography የለም እኮ። የመጀመሪያ የጻፉ ጸሐፊዎቹ የጻፉት original autography የለም፣ ኦሪጂኑ የለም ራሱ፣ አስል የለም ራሱ። ስለዚህ በምን ሂሳብ ነው እንትን የሚሉት ማለት ነው? ራሳቸው ክርስቲያኖች የከበዳቸውን ነገር ማግኘት ያልቻላቸውን ከየት እንደሚመጣ አሁን Codex Sinaiticus እና Codex Vaticanus እርስ በርሱ የሚጋጭበትን የሚያስታርቁበት ነገር እኮ የላቸውም። ራሱ እርስ በርስ የሚጋጭበትን ማለት ነው ራሱ እንትኑ ማለት ነው። የማቴዎስ ወንጌል ነው ይሄኛውም የማቴዎስ ወንጌል ነው። ግን Codex Sinaiticus ላይ የተጻፈውና Codex Vaticanus ላይ የተጻፈው ራሱ የማቴዎስ የሚባለው ይለያያል። ራሱ ይሄ ነገር ሲለያይ ለተለያየበት ነገር መፍትሄ የሚገኝበት የሆነ ነገር ከዛ በፊት የሆነ document የሆነ ነገር እንኳን ቢኖር ጥሩ ነበር። የለም። ራሱ ኢየሱስ ካረገ ከ300 ዓመት በኋላ ምናምን የተዘጋጁ ናቸው manuscript ኦቹ። ከዛ በፊት የነበሩ ራሱ የ copy copy እንኳን ያሉት fragment ኦች ናቸው፣ ብጥስጣሾች ናቸው። ፓፒረስ የሚባሉት ማለት ነው። ፓፒረስ 52 ነው መጀመሪያ ያለው አይደል? በ125 አካባቢ ላይ የነበረው ፓፒረስ 52 የሚባለው የዮሐንስ ወንጌል ምዕራፍ 18 ስድስት verse ኦች ናቸው ያሉት። እሱም በጥስጣሽ ነገር ናት ያለችው። ስለዚህ ማግኘት አይቻልም እንደዚህ አይነት ነገር ማለት ነው። ጥናታቸውም እነሱ የሚያሳዩት ለዛ ነው። ለዛ እኮ ነው textual criticism science የሚባለው የመጣው፣ ይሄ ንባባዊ ህያሴ ጥናት የሚባለው ማለት ነው የመጣው። Textual criticism science የሚለው ከሁሉም manuscript የተውጣጣ ጭምቅ አድርገው ከሁሉም ጋር የሚቀራረበውን ለማውጣት እየታገሉ ነው። ይኸው ስንት ዓመታቸው ነው። አሁንም ጥናታቸውን አልጨረሱም ራሱ። ከዛ አንጻር ነው እና እነሱ ያሉበት ነገር ለምን እንለፋለን? በቃ አላህ እንደተበረዘ ከነገረን በኋላ እኛ ምን አለፋን ቁርአን እያለልን እነሱ ጋር ምን አስጠናን? ሄደን Bible ንም እንደዚህ እንደዚህ ለምን አናደርገው የሚለው ደግሞ እኛ ደግሞ አስበው አሁን አንተ የጠየከን እኛን ነው። ቢያንስ እነዛን ሙሐዲሶችን እንኳን ብጠይቃቸው በእነሱ ዘመን ይሻል ነበር፣ ቀረብ ይል ነበረ። አሁን ደግሞ እኛ ደግሞ 2000 ዓመት አልፎናል ራሱ ማለት ነው። 2000 ዓመት ለምንትን ለማለት የሆነ ያንን ለማጥናት ራሱ 1000 ዓመት ያስፈልገኛል እኔ እድሜ ራሱ ማለት ነው። አሁን አጥና ብትለኝ፣ አጥናና ይሄንን ነገር አስተካክለው ብለን ብትለኝ በጣም ረጅም ዓመት ያስፈልገኛል። አሁን ይልቁንስ Amplitude መጥቶላል። እሱ ምናልባት በዛ ሊስተካከል ይችላል። Amplitude ሰምተሃል አይደለ? መልካም።
አልሰማሁም። ምንድን?
አዎ፣ ድምፅ ምንድን ነው? ድምፅ አይጠፋም ተብሏል። ድምፅ አይጠፋም። ለምሳሌ እኔ አሁን ያው የማወራው ድምፅ በቃ አየር ላይ ይኖራል እንጂ አይጠፋም በሳይንሱ። ስለዚህ ያ ድምፁን ፈልጎ amplified ማድረግ ከእንደገና እንትን ማለት ነው። ስለዚህ ኢሳ ምን ተናግሮ እንደነበረ ሊፈለግ ነው። አሁን ቦታውና ጊዜው ከታወቀ እዛ ቦታ ላይ ድምፁ ይፈለግና ኢየሱስ ምን ተናግሮ እንደነበረ በስነ ስርዓት ማወቅ ይቻላል እየተባለ ነው። አዲሱ ቴክኖሎጂ እሱ ነው። ሰምታችሁ እንደሆነ አላውቅም። ይሄን ያለው ያኔ ምናልባትም ኢየሱስ ምን ተናግሮ እንደነበረ፣ ሐዋርያቶቹ ምን ተናግሮ እንደነበረ ሊገኝ ይችላል ማለት ነው። ኢንሻላህ ይህን ቴክኖሎጂ እኔ በጣም ነው የምናፍቀው።
ብዙ ነገሮችን ይገላግላል እንግዲህ።
ይገላግላል። አዎ፣ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩ ማወቅ ይቻላል። የእሳቸውን ችግር የለውም ራሱ። ለምን በእሳቸው ጊዜ የነበሩ ቁርአኖች ራሱ አሉ በ manuscript ደረጃ። በፕሮፌሰር ባርት ኤርማን አለ እኮ፣ በጣም እድለኞች ናቸው ሙስሊሞች አለ። ሰሃባዎች በተሰበሰቡበት ጊዜ የነበረው የተጠረዘው ቁርአን still ነው ቱርክ ውስጥ አለ፣ ኢስታንቡል ውስጥ።
በኡስማን ጊዜ ማለት ነው። በኡስማን ጊዜ codex ራሱ ተዘጋጅቶ even እስካሁን የምንጠቀመው በሱ ነው ራሱ normal ማለት ነው። በየቁረይሽ dialect ያለበት ማለት ነው። ምንም አይነት እንትን የለውም ራሱ። ሌሎችም ሌሎችም የተገኙ አሉ ራሱ ከ190% ምናምን አርጅተውም የተወሰነ መበስበስ ምናምን አደጋ የደረሰባቸው አለ። ግን ምንም ልዩነት የላቸውም አሁን ካለው ቁርአን ጋር። እንዲህ አይነት ነገር አለ። Archaeologically ነው የምነግርህ ራሱ radioactive carbon 14 የሚያሳየው እሱን ነው። ነገር ግን አሁን ግን ይሄኛው ደግሞ ከመጣ ሀዲሶቹ ምንድናቸው ምናምን የሚለው ነገር ማወቅ ይቻላል በስነ ስርዓት ራሱ ማለት ድምፅ አይጠፋም ተብሎ ጊዜውን ብቻ መናገር ነው። ቦታውን ከነገሯቸው እዛ ቦታ ላይ ቦታው ላይ ሄደው ወደ ጊዜ ወደኋላ ሄደው ድምፁ ይፈልጋል። ድምፁን amplified ያደርጉታል ማለት ነው፣ ያመጡታል። ከዛ ምን ተናግሮ እንደነበረ ይቀረጻል። ይህን ነው የተናገረው ተብሎ ይታወቃል። ከዛ እውነቱ መታወቅ ይችላል ማለት ነው። ጥርጣሬ ደግሞ አላቸው አንዳንዶቹ ደግሞ የሚባለው መጥፎ ነው እሱ ነገር ያልተናገረውን ተናገረ ብለው ደግሞ የዘመናችን ሰዎች በቴክኖሎጂ ቢያሳስቱንስ የሚልም ጥርጣሬ አላቸው አለ። አንድ scholar ምንድን ነው ያለው? እንደዛ ነው ያለው። እኔ ባይመጣ ነው ይሄ ነገር ቢቀር ነው የሚሻለው። ምክንያቱም አሁን ለምሳሌ አለ ያላለውን ለምሳሌ ሙሴ ያላለውን አሁን ሙሴ አሁን እናት እንደዚህ ትሁን ብሎ በእንግሊዝኛ ቢሳደብ አለ ምንድን ነው የምናደርገው? በቃ ከዛ በኋላ ሃይማኖት የሚባል ነገር ሁሉም ሰው ያስጠላል። ምክንያቱም በቃ ሙሴ ነው። አሁን በእስልምና ሙሴ አለ፣ በክርስትና ሙሴ አለ፣ በአይሁድም ሙሴ አለ። ከዛ በኋላ አሁን ሙሴ ተገኘና በተናዶ በብልግና ቢሳደብ አለ ሲናገር ማለት ነው። እና በብልግና ቢሳደብ አለ እና ከዛ በኋላ ነቢይ አድርገህ ታየዋለህ ወይ? ከዛ ሙሴን ሲሳደብ ብታየው እና hard አለው እና ቢቀር ይሻላል። እንዲሳደብ ተደርጎ ቢያደርጉት አውቀው ሃይማኖት ሰው እንዲጠላ ለማድረግ የሃይማኖት እንትን የነበሩ መስራቾቹ የነበሩትን ወይም ደግሞ የሃይማኖት መሪዎች የነበሩትን ነቢያቶችን ያልሆነ እንትን picture ቢሰጧቸውስ፣ ያልሆነ ያላሉትን ብለዋል ተብሎ የእሳቸውን ድምፅ የእነሱን ድምፅ አስመስለው የሆነ ነገር ቢያደርግስ የሚል ይኖራል ማለት ነው። እንደገና ደግሞ አሁን ይሄ ማነው ዳውድ ነው የሚባለው በእናንተ ዳዊት የሚባለው ዳዊትን ታውቀዋለህ አይደለ?
አዎ፣ በእኛ ዳዊት።
አዎ ዳዊት አዎ፣ የኦርዮን ሚስት አያትና ይቺ ኦርዮንን ታውቀዋለህ አይደል? ቤርሳቤ የምትባለዋን።
አዎ።
አዎ አያትና ገላዋን ስትታጠብ ነው ያያትና በቃ wow ነው ያለው አለ አንዱ። Wow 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 አለና ከዛ በኋላ በል ምናምን አለና ባልየውን አስገድሎ እሱ ከእሷ ጋር ተኛ ማለት ነው። አሁን ይሄ ነገር አሁን እውነት ነው በቃ ትክክል ነው ብሎ ቢያስቀምጡት አሁን የዳዊትን ዳዊት ሲማግጥ ምናምን ነገር ብታይ ከዛ በኋላ ዳዊት ነብይ ነው ብለህ ታምናለህ? ነብይ ነው ብለህ ታምናለህ? ከዛ በኋላ
የጠየቀኝ ነው ወይ?
ሲማግጥ ብታየው ምናምን ነገር አሁን ሲማግጥ ያለበት ምናምን ነገር ሲያወራ ምናምን ነገር እንደዚህ አሁን ዳዊት አይቷት ማለት ነው ስትታጠብ አይቷት wow ቤርሳቤ wow ምናምን እያለ ሰውነትሽ በጣም እኮ ነው የሚያምረው shapey ነሽ ምናምን ነገር ብላ ሴክሲ ነሽ ምናምን ቢላት በጣም ነው የምትናደደው። ከአንድ ነብይ እንዴት ይጠበቃል? አይደለም ከአንድ ነቢይ ከአንድ አስተማሪም እንደዚህ አይነት ነገር የሚጠበቅ አይደለም። ዲሲፕሊን አህላቅ ይጎለዋል ምናምን ብለህ moral ና ethics የለውም ብለህ ወዲያው በካልቾ ነው የምትለው። እንዲህ አይነት ነገር እንዳይፈጠር amplitude የሚባለው amplification የሚባለው ነገር ባይኖር ጥሩ ነው ይላሉ ሰዎች ማለት ነው። እና ይህን ይመስላል መልካሙዬ፣ ይህን ይመስላል። አይበቃም ለዛሬ?
እሺ፣ የመጨረሻ ጥያቄ እና እንዲሁም ደግሞ ምናልባት material ኦችን ቢያነብ ብለህ የምታስባቸውን ነገሮችን share የምታደርግበትን ሁኔታ ብታውራኝ ደስ ይለኛል። እሱ ቢያነብ ይጠቅመዋል ብለህ የምታስባቸውን እና የመጨረሻ ጥያቄ አላህ ለቃሉ ታማኝ ሆኗል ወይ? ወይም ደግሞ ቅድም ስታነሳ መሀል ላይ እንትን አይሁዶች ገብተው እንትኖቹን እንደበረዙ ነግረህናል እና ለዛ እንትን ተጠብቋል ብለን confidence እንድናጣ confidence እንዲኖረን ያደርጋሉ የሚለውን እሱም የመጨረሻ እንትን በልና ሌሎች ጥያቄዎች አሉ፣ ግን ሌላ ጊዜ ቢጠይቅ ይሻላል።
አዎ፣ ያለ ቃል ያው ቁርአን ነው አይደለ? ቁርአን ነው ያለ ቃል መታ በጣም ቆንጆ ነበረች እሷ ማለት ነው። እና ላትም ከዛ አጫወታት ማለት ነው። ከዛ ካጫወታት በኋላ አረገዘች ቀዳማዊ ምኒልክን። ሰምተህ እንደሆነ ቀዳማዊ ምኒልክ የሚባል ታሪክ አለ። ከዛ ቀዳማዊ ምኒልክን እርጉዝ ሆና፣ አዎ እርጉዝ ሆና ወደ ኢትዮጵያ መጣች። ከዛ ልጁ አደገ። ካደገ በኋላ ልጁ እንትን አለ ማለት ነው። አባቴን ካላሳይሽ ምናምን ብሎ አላት። ይሄ ከዛ ኢየሩሳሌም መጣ። ከዛ አባቱን አይቶ ሲመለስ ታቦቱን ይዞት መጣ። ይሄ አሁን ጽዮን የሚባለው ታቦት አክሱም ያለው ራሱ እንትን ነው የእሱ እሱ ይዞት የመጣው ነው። ቀዳማዊ ምኒልክ ይዞት የመጣ ነው የሚባል ነገር አለ። ከዛ በኋላ በቃ ሴትየዋ አላርፋለች። በቃ ከዛ በኋላ ጤና ሊሰጣት አልቻለም። እና በጣም በቃ ጭንቅላቷን እየረበሻት ሰለሞን በጣም ትወዷለች ምናምን። መጨረሻ ላይ ምን እንዳደረገች ታውቃለህ? መልካሙ።
አክሱም ሐውልቱን ታውቀዋለህ? ከጽዮን ማርያም አጠገብ የቆመው ረጅሙ አይተዋል? እንትኑን
በፎቶ yeah።
አይተዋል አይደል? አዎ። የምን ምስል ነው ታውቃለህ?
በፎቶ እና በቪዲዮ yeah።
የምን ምስል ነው ታውቃለህ?
ማየውን ነገር እንደሆነ ሰምቻለሁ።
በቃ ከዛ በኋላ ሴትየዋ በቃ በህልሟም በምኗም እንትን በቃ እንትን እሱን እዚህ ጋር አስቁሙልኝ ምናምን ብላ አስተከለችው ይላል። እና በጣም የሚገርም ነው ኢትዮጵያ ውስጥ ያለው ትርክት ማለት ነው። ንጉሥ ሰለሞንን ሱሌይማን አለይሂ ሰላም እሱ የኛ የአላህ ነብይ ነው ብለን ነው የምናምነው። በእንደዚህ አይነት ወስፍ መወሰፉ በጣም ያሳዝነናል እኛን ራሱ እና በጣም ያሳዝናል። በዚህ ደረጃ ነው እነሱ ነቢያቶቹ ላይ የሚዳፈሩት ማለት ነው። እና ሱሌይማን የአላህ ነብይ ነው። መጨረሻ ላይ ሴቶች በጣም ስለሚወድ እንደውም ከፈረ ይላል በእናንተ መጽሐፍ ላይ ማለት ነው። አስታሮትና ሚልኮንም ምናምን ነገር ሴቶቹ እንዲያመልክ አደረጉት ይላል። እንደውም አይሁዶች በዛው ነው በቃ ያንን ነገር እያመለከ ነው የሞተው ብሎ ነው የሚያምኑት። ከፍሮ ነው የሞተው ይላሉ። አላህ ደግሞ በቁርአን ሱረቱ በቀራ ምዕራፍ 2 ቁጥር 101 እና 102 ላይ ሱሌይማን አልከፈረም አለ፣ አልካደም ብሎ ነው የተከራከረለት አላህ። የራሱ ነብይ ነዋ። እንዲህ አይነት ነገር አያደርግም ራሱ ማለት ነው። ንግስት ሳባንም አለ ሱረቱ ሰብ ምዕራፍ 34 ላይ እና ሱረቱ ነምር ምዕራፍ 27 ላይ ስለ ንግስት ሳባ ይናገራል ራሱ ስለ ንግስቲቱ የሳባ ንግስት እንደነበረች፣ ሳባ የምትባለው ደግሞ የመን ሀገር እንደነበረ ይናገራል። ግን በእንደዚህ አይነት ወስፍ አልወሰፋትም። ሴትየዋንም መጨረሻ ላይ የሰለመች ናት፣ ሙስሊም የነበረች ናት፣ የአላህን የምትገዛ ባሪያ ነበረች እንጂ እንዲህ አይነት እንደዚህ ባለጌ ሴት አልነበረችም። ራሱ የሆነ በጣም ችግር እንዳለባት ምን ልበልህ፣ በጣም ችግር እንዳለባት ተደርጎ ነው የተወሰፈው። በጣም ችግር እንዳለባት፣ በጣም ወንድ እንደምትወድ፣ ሰለሞንን በቃ አስሬ በህልሟ በምናምን እንደሚመጣ፣ መጨረሻ ላይ ባካችሁ ይህን ነገር አይቼው እንኳን የምጠግበው ነገር አይደለም ብላ ሐውልት አድርጋ አስቆመችው ይላሉ። አሁን ይሄ እንደዚህ አይነት ነገር እንዴት ነው? Ethics ነው ብለህ ታምናለህ? ስነ ምግባር ነው ብለህ ታምናለህ? አንተ ፕሮቴስታንት ነህ።
Yeah፣ ፕሮቴስታንት ነኝ። እኔ የማውቀው እንግዲህ በ Bible ላይ በተገለጸ መልኩ ነው ሰለሞን እንጂ አሁን የምትለውን ነገር ያው በታሪክና በተለያዩ ነገሮች ሰምቻለሁኝ። ግን ያው
እንደዛ ነው።
እንትን አልቀበለውም።
ክብረአብ ኦርቶዶክስ ከሆንክ ማስረጃ ልሰጥ እችላለሁ። ሰለሞን ነብይ እንደነበረ የሚያሳይ ሰለሞን ከአዋልድ መጽሐፍት ውስጥ ላሳይ እችላለሁ ከፈለክ ማለት ነው።
ያው
አይ ለሱ ነው የምልህ፣ ለሱ ነው። Bible ላይ ሰለሞን ነብይ ነው የሚል የለም፣ ግን መጽሐፍ መጥቶለታል አይደል እንዴ? መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰለሞን የእሱ ነው። Divine revelation መጥቶለታል።
የሰለሞን ናቸው።
አዎ፣ ስለዚህ መጥቶለት ከመዝሙሮች የሚበልጡላ መዝሙር ተብሎ ነው እንትን የተባለው ራሱ normal። መኃልየ መኃልይ ዘሰለሞንን ደግሞ አንብበዋል።
አዎ።
በማንና በማን ያለ ፍቅር ነው ታውቃለህ? ይህንን በሱናማጢ ልጃገረድና በንጉሥ ሰለሞን መካከል የነበረው የፍቅር ግንኙነት ነው። አይተዋል።
እንደዛ ነው። ያው እንትን በባልና በሚስት አይነት ነገር ነው እኔ የምረዳው።
እዛ ጋ አይ እንደዛ አይደለም።
በባልና በሚስት መካከል እንዳለው ፍቅር።
ጣቱን ጣቱን በቀዳዳው ሲሰደው አንጀት የተላወሰ የምትለዋ ማናት? ምን ማለት ነው? ትርጉሙ ንገረኝ እስቲ ንገረኝ።
ያው የራሱ የሆነ ትርጉም ይኖረዋል። ያ እንትን በባልና በሚስት መካከል ላይ ብዙ ነገር ሊፈጠር ይችላል።
አደባባይ ላይ ይወራል እንዴ?
Real ባልና ሚስት ከሆኑ ልክ ነው ብዬ አስባለሁ።
ኧረ ተው ተው እንጂ ይሄ ማለት እንትና ማለት እንትን ታዲያ ምን ያስፈልጋል? አደባባይ ላይ ማውራት ለምን ያስፈልጋል? እንደዛ
ያው እንትን ነው ያሳልፉትን ነገር መግለጻቸው እኔ ክፋት ነው ብዬ አላምንም። ያው
እንደዛማ ጥሩ አይደለም። ይሄ እንጃ የምዕራባውያኖች እንኳን እንደዛ ተደብቀው ነው እንትን የሚሉት ራሱ። መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 4 ላይ ይኸው ውዴ እጁን በቀዳዳው ሲሰደው አንጀቴ ስለ እርሱ ታወካለች፣ ለውዴ ከፍትለት ዘንድ ተነሳሁ አለች። ራሱ እግሬን ታጥቤ ቀሚሴን አወለኩኝ፣ እንዴት ለብሳለሁ? እግሬን ታጠብኩኝ፣ አሳድፌዋለሁ። ውዴ እጁን በቀዳዳው ሰደደ አለች፣ አንጀቴ ተላወሳለች። ለውዴ ከፍትለት ዘንድ ተነሳው፣ እጄን በመወርወሪያው ላይ ከርቤን አፈሰስኩኝ አለች። ምንድን ነው ያፈሰሰችው? ጣቶቼ ፈሳሹን አንጠበጠበች አለች። ምንድን ነው ያንጠበጠበችው? ይሄ አሁን ማለት የአምላክ ንግግር ነው ብለህ ታምናለህ? ይሄንን መልካም።
አቤት አቤት፣ ይሰማል።
ይህንን የአምላክ ንግግር ነው ብለህ ታምናለህ? መጽሐፈ መክብብ ምዕራፍ 5 ላይ ያለው ከ3 ጀምሮ ያለው።
ያንጠባጠበችው ምንድን ነው?
ያው መጽሐፍ ቅዱስ እንትን ነው፣ የሰዎች ታሪክም አለበት። እንግዲህ እንደምታውቀው እንግዲህ ብዙ ነገር ስለምታውቅ ለአንተ እንደ አዲስ አላስረዳም። ሰዎች ያሳለፏቸውን ነገሮች እንግዲህ የነቢዩ መሐመድ በተለያዩ በሀዲሶች ላይ እንደተገለጹ መጽሐፍ ቅዱስ ላይ ደግሞ እንትን አልተከፈለም። መለኮታዊያኑ ግልጠቶችም እንዲሁም ደግሞ የሰዎቹም ታሪክ እያንዳንዱ ነገር ተገልጸዋል እና በዛው መጽሐፍ ላይ ለዛ ያሳለፉት ነገር ተገልጿል ብዬ ነው እንጂ ማምነው የመለኮት ቃልነቱን ለመሻር ይሄ በቂ ምክንያት ነው ብዬ አላስብም።
ስለዚህ ይህንን ያው አንብበው አይ አንብቡት፣ አይ አንብቡት ማለት እኔ እንትን አይደለም። መጽሐፈ ማሊ ማሊ ዘሰለሞን ምዕራፍ 5 ከቁጥር 3 ጀምሮ አንብቡ። ቀሚሴን አወለኩ፣ ውዴ እጁን በቀዳዳው ላይ ሰደደ አለች፣ አንጀቴም ታወከ አለች። ለውዴ ከፍትለት ዘንድ ተነሳው፣ ከዛ በኋላ ከርቤ ያፈሰሱ አለች። ከዛ ጣቶቼም ፈሳሹን አንጠበጠቡ አለች ራሱ። እና ምንድን ነው እያወራች ያለችው? እንደዚህ አይነት ነገር እንዴት የአምላክ ቃል ነው ብላችሁ የአምላክ ቃል ውስጥ ታስገቡታላችሁ ማለት ነው። እና አስብበት ቆም ብለህ ማለት ነው። I think ይበቃሃል ለዛሬ።
እሺ፣ ምናልባት material ኦችን ማገኝበት መንገድ ይኖራል ከቴሌግራም ቻናሎች ውጭ?
የምን material?
የሚነበቡ ነገሮች ለእሱ ይጠቅማል ብለህ የምታስባቸው፣ አሁን ምናልባት ስጠይቅ ምናምን ምን አይነት ልጅ እንደሆንኩ ይገባል ብዬ አስባለሁ።
እና Messenger ላይ ናና አንዳንድ Messenger ላይ ናና ይህ ልክ የኛውን ስሜን search አድርገው Messenger ላይ፣ ፌስቡክ ላይ ናና ከዛ የሚያስፈልግህ ነገር ምን ምን እንደሆነ ንገረኝና እንትን እለዋለሁ።
እና ደግሞ ሲሰማ
አሁን ግን ምን ያስፈልጋል የሚለውን ነገር ምናልባት ላያስፈልግ ይችላል። እኔ የምሰጥህ ነገር ግን ከምጠይቀኝ አንጻር እንትን ብል ጥሩ ነው።
እሺ፣ አመሰግናለሁኝ። እንግዲህ የመጨረሻውን ቃል እንትን እላለሁኝ። ስለሰጠኝ ማብራሪያ አመሰግናለሁኝ። ምናልባት የማሊ ማሊ የሰለሞንንም ደግሞ ማቆ ታሪክ ነው አንብቤዋለሁኝ እና ደግሞ በውስጡ ላይ መጨመሩ እኔ የወሰድኩት ቅድም እንዳልኩ ነው። ተከፍሎ የመለኮት ቃል ይሄ ነው፣ የሰዎቹ ያሳለፉበት ታሪክ ይሄ ነው ተብሎ ስላልተለየ ያሳለፉበትን life ያው የነቢያችሁ መሐመድ በእንትኖች ላይ እንደተጻፈ፣ በሀዲሳት ላይ እንደተጻፈ ያም ተጽፈዋል። ደግሞ አሳፋሪ ነው ብዬ አላስብም። ብዙ ጊዜ ከእናንተ በኩል ስለምነሳ ነው። ሌሎችም ከታችም እንግዲህ የሳቅ emoji ስላደረጉ ሰዎች ያሳለፉበትን በባልና በሚስት
አይ ያሳቃቸው በአንተ አይደለም፣ አይ የጻፈው የሳቁት እኮ በአንተም በእኔ አይደለም የሳቁት በመጽሐፉ ነው። ስላሳቃቸው ነው ራሱ።
እኔ ደግሞ መሳቃቸው logic ነው ብዬ አላስብም። በባልና በሚስት መካከል limit የተደረገ ነገር አለ ብዬ አላስብም። የፍቅር ግንኙነትን ሲያደርጉ ያላገቡ
እና አደባባይ ላይ ታወጣዋለህ እንዴ? ኧረ ተው እንጂ። አንተ ከሚስት ጋር የምታደርገውን ነገር አደባባይ ላይ ታወራለህ? በኢስላም ሆነ ሀራም ነው፣ አይፈቀድም። ለምሳሌ ከሚስቴ ጋር እንዲያረኩ ብሎ ለአንድ ሰው ለጓደኛው መናገር አይችልም፣ የተከለከለ ነው። ሚስትም ደግሞ ከባሌ ጋር እንደዚህ ያደረግኩ፣ ባሌ እንደዚህ ሲያደርግ እንደዚህ ነው ብላ ለጓደኞቿ መናገር ሀራም ነው፣ አይፈቀድም። በእናንተ ይፈቀዳል እንደዛ?
በእኛ ይፈቀዳል አይፈቀድም ሳይሆን reality ውን ነው ማውራት ያለብን። logic
Reality ሌላ ጉዳይ ነው። እንደፈለግኩ መሆን እችላለሁ። ከሚስቴ ጋር የፈለግኩትን ነገር ማወር እችላለሁ። ነውር ታዲያ አይ የሚባለው ነገር ታዲያ ምንድን ነው? በእናንተ ነውር የሚባለው ነገር ምንድን ነው? አደባባይ ገበና የሚባለው ነገር ምንድን ነው?
እሺ እንትን በእንትኖቹ ላሉ አሁን በሀዲሳት ላሉ አይደል ከአይሻ ጋር እንደተገናኙ ነቢዩ መሐመድ ምናምን የሚገልጹ ነገሮች እነዛ
ታዲያ ምን ያደርጉ ነበር ማለት ምንድን ነው የሚያደርጉ? ለትዳር የሚጠቅሙ ነገሮች ተነግረዋል እንጂ ሲጋቡ ምንም ችግር የሌለው ነገር ሀላል የትኛው ነው ሀራም የሚባለው ነገር ሀላል የትኛው ነው ሀራም የትኛው ነው የሚለውን ነገር እንዲያውቁት፣ ለምሳሌ ጾም ላይ እያለ ባልና ሚስቶች ተቃቅፎ መተኛት እንደሚችሉ፣ ጾም ላይ ተራክቦ ማድረግ እንደማይችሉ፣ ነገር ግን አብሮ መተኛት ሴት ልጅ ሀይል ላይ በምትሆንበት ሰዓት ላይ ይሄ እኮ ትምህርት ነው ያለው እንጂ ሲያደርጉ የነበረው
ለምሳሌ አይሻ የመሐመድን ጀናባቸውን ትፈቀፍቅ ነበር። ይሄስ shame አይሆንም? እሺ።
አዎ እንትን አይለውም ነው፣ እንትን አይለውም ነው። እሱ ልብስ ላይ ቢገኝ እንትን አይለውም ነው። ምንድን ነው አንዴ ከደረቀ በኋላ እንትን አይልም። አሁን አላየኸውም ልበል አንተ አላየኸውም ለምሳሌ ማለት ነው። Ejaculate ያደረገው ነገር ልብስ ላይ ሊገኝ ይችላል። ልብስ ላይ ቢገኝ ችግር የለውም ከሚለው አንጻር ነው። ልብስ ላይ ቢገኝ ከደረቀ በኋላ አይነጅስም ምናምን የሚለውን ነገር ለማሳየት የመጣ ነው። እሱ ለእኛ ትምህርት እንዲሆነን ነው ያ ነገር የመጣው። ነገር ግን የሚያደርጉት
ያም እኮ በባልና በሚስት መካከል ላይ ያለውን relationship ነው እንጂ ሌላ ወይ logical ብትሆን ጥሩ ነው።
ምን አስወራት እንደዛ ማለት እንደዚያ እንትን አልኩኝ ማለት ሲጀመር ነብይም አይደለችም እኮ እሷ እኮ ምንም የሚመለከታት ነገር የለም።
Logical ነህ ያው
ግን አሳብዷት ነው ሱናማይት ልጃገረዷ ንጉሥ ሰለሞን አሳበደኝ ነው እያለች፣ በፍቅሩ አበድኩኝ ምናምን እያለች ነው የምትናገረው። ስለዚህ አይ ይህንን ነገር እንደ እንትን ከቆጠርከው እኔ አያገባኝም፣ ምንም ችግር የለውም። ግን ይሄ የአምላክ ንግግር አይደለም ነው የምንለው። የአይሻ እናታችን አይሻ የምትናገርባቸው አጠቃላይ ከሰላት ጋር በተያያዙ ነገሮች እንትኑን ምንድነው ሰላት የሚያፈርሱ ነገሮች ምንድን ናቸው፣ ውዱ የሚወጅባቸው ምንድን ናቸው የሚለውን ነገር ለማወቅ በተደረገው ነገር ነው እያስተማረች ያለችው እንጂ I think personal የሆኑ ነገሮችን private የሆኑ ነገሮችን እያወራች አልነበረም ራሱ ማለት ነው። ለምሳሌ ጾም ላይ ሆኖ የወር አበባ ላይ ሆና just ጭኗ ላይ ተቀምጠው ቁርአን ይቀሩ ነበረ። ስለዚህ ተራክቦ ነው እንጂ የማይፈቀደው መተቃቀፍ እንደ አይሁዶች አይደለም። አይሁዶች አሁን ያገላሉ ራሱ ሚስቶቻቸውን፣ ምንም ነገር መነካካት አይደለም። ከነካት ራሱ እስከ ማታ ድረስ ትረክሳለህ ነው የሚለው። እኛ ጋር ግን በኢስላም ያለው ከተራክቦ ውጪ ሴት ልጅ ሀይድ ላይ
እሱ ግን uncleared የሚለው
እ?
Uncleared ነው የሚለው እንግሊዘኛው። እንግሊዘኛውን አይተህ ከሆነ uncleared ነው የሚለው።
የዕብራይስጡ የሚለው ፈሳሽ ነው።
ትረክሳላችሁ የሚለው በአማርኛ
ፈሳሽ ነው። ፈሳሽ ማለት ትረክሳላችሁ ነው የሚለው የዕብራይስጡ። Unclean ማለት ራሱ የረከሰ ማለት ነው ትርጉሙ በእንግሊዝኛ። እርኩስ ምንድን ነው በእንግሊዝኛ?
Unclear.
በቃ።
No፣ እሱን አለ እርኩስ ሳይሆን ያ በእንግሊዘኛ ምን ተብሏል ያልከው መስሎኝ ነው እንግዲህ።
እርኩሳን መናፍስት የሚባሉ ምንድን ናቸው? እርኩሳን መናፍስት እንትን ቅዱሳን መናፍስት ምን ይባላሉ? ራሱ Holy Spirits ይባላሉ አይደል?
Angels.
Holy spirits ይባላሉ አይደል እንዴ? ቅዱሳን መናፍስት ይባላሉ። እርኩሳን መናፍስት ምን ይባላሉ? እርኩስ መንፈስ ምን ይባላል በእንግሊዝኛ?
Demonic.
አይደለም። እርኩስ መንፈስ እሱ demonic የሚለው ጋኔል የሚለውን የሚይዝ ነው።
Demonic.
የጠየኩህ እርኩስ መንፈስ የሚለውን unclean spirit ነው የሚለው እኮ ራሱ እርኩስ መንፈስ ነው የሚለው ራሱ ማለት ነው። ያ ነገር የረከሰበት ማለት ቅድስና ያሳጣል ማለት ነው ትርጉሙ። እኛ ግን ምንድነው እስካላደረጉ ድረስ እርኩስ አይደለችም ሴቷም ራሱ ማለት ነው። ከእሷ የሚወጣት ነገር ቆሻሻ ነው ተብሎ ነው የተቀመጠው ራሱ። ቅዱስ ነገርም አይደለም፣ ግን እንትን ነው፣ ቆሻሻ ነገር ነው የሚወጣው ነገር ምንድን ነው እኮ ያ እኮ ማለት ሰው ሊሆን እኮ የሚችል ነው። Sperm cell ኡን ቢያገኝ ልጅ መሆን የሚችል probability ነበረው። ነገር ግን ተበጣጥሶ ይወጣል ያ ነገር በቃ ስላለው ማለት ነው። ከዛ ያ ነገር የሚወጣው ነገር በምትወጣበት ሰዓት ላይ በዛን ሰዓት ላይ ሰላት ራሱ አሰግድም፣ ጾም አትጾምም። ለምን? አድካሚ ነገር ስለሆነ ሰላቱም ለእንትኑም ለእሷ እንክብካቤ ተብሎ ግን ከባሏ ጋር በሚኖራት ነገር አቅፏት መተኛት ይችላል፣ መሳም ይችላል፣ አብሯት ምግብ መብላት ይችላል። ምንም አይነት ችግር የለውም ራሱ። ግን ተራክቦ ማድረግ አይቻልም። በዛን ሰዓት ተራክቦ ማድረግ በወሊድ ጊዜም እንደዛው ማድረግ አይቻልም። ግን ማቀፍ ይችላል፣ መሳም ይችላል፣ አብሯት እንትን መሆን ይችላል፣ የፈለገውን ነገር ማሳለፍ ይችላል። ነገር ግን ተራክቦ ማድረግ የተከለከለ ነው፣ ሀራም ነው። ያ ነው የተነገረው ነገር ማለት ነው።
እሺ፣ thank you። በመጨረሻ ላይ ከምንጨቃጨቅ ያው በቁርአን ላይም እንግዲህ ከሴት ጋርም ከተለያዩ ነገሮች ጋርም ጀናባችሁ ቢፈስ የሚልም ያነበብኩት ይመስለኛል። እዛ እንትን shame የሆኑና shame ያልሆኑ ነገሮች ያው
ጀናባችሁ ምን ቢል? ጀናባችሁ ምን ቢል? ጀናባ ሲጀመር መታጠብ እኮ ነው፣ ትጥበት አይደል እንዴ? ሙሉ ትጥበት ነው ጀናባ የሚባለው አይደል እንዴ?
ሰለሞን ላይ ስላወረክ ነው።
እ? ጀናባቸው ቢፈስ ትለኛለህ እንዴ? ጀናባ ማለት እኮ ትጥበት ነው።
ምን?
ኔትወርክ ነው የሚያስቸግርህ?
አልክ?
ኔትወርኩ እያስቸገረ ነው።
እሺ፣ አሁን መጥቻለሁ። ወይ
ጀናባ ማለት ምን ማለት ነው ትርጉሙ?
ወይ አይሰማም?
ትቆራረጣለህ ነው እኔ ጋ ነው ወይስ?
ያንተ ይሰማኛል እንግዲህ።
አዎ፣ ጀናባ ማለት እኮ ትጥበት ማለት ነው። ሙሉ ትጥበት ጀናባ ይባላል። እሺ፣ እንጂ የሚፈስ ነገር አይደለም እሱ።
Okay፣ እሺ።
አንደኛ እሱ ነው። ሁለተኛ ነገር ደግሞ የቁርአን አንቀጽ አልጠቀስክም ራሱ የሆነ ነገርም ካለ ማለት ነው።
ማውጣት እችላለሁ። ያው እንትን ከወጣው እንትን Disconnect ያው እንትን ውሃ ካላገኛችሁ በእንትን ተጸዳዱ አይነት ነገር።
ምን የሚል ነው ሀሳቡን ንገረኝ። አብሱ ነው፣ አብሱ ነው የሚለው እሱ።
እሱ አካባቢ ይመስለኛል።
ተየሙም የሚባለው እሱ ማበስ ነው። ውሃ ከሌለ ታብሳለህ እንትንህም ማለት ነው። በአፈር ታብሳለህ ነው የሚለው እሱ። አማራጭ ከሌለ ነው የሚለው ራሱ፣ ውሃ ከሌለበት፣ ውሃ የሌለበት ማለት ነው። ያ ደግሞ የሚባለው ከሴቶች ጋር ብትነካኩ ብሎ ነው ያስቀመጠው።
ራሱ ብትነካኩ
እና በሌላ ምክንያት ጀናባ ብትሆኑ ይመስለኛል እንደዚህ አይነት ነገር።
ጀናባ ማለት ምትጥበት ማለት ነው ትርጉሙ ነው የምልህ እንጂ ጀናባ ማለት ፍሰት ማለት አይደለም። የሚፈስ ነገር አይደለም። አብሽር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቃ ይበቃል ለዛሬ። መልካም ውይ ሜሴንጀር ላይ ናና አንዳንድ document ኦችን እሰጥሃለሁ የምትፈልጋቸው።
አንድ ሊሆንላችሁ ብቻ።
ኔትወርክ ይዞታል።
ዋሂድ እንዴት ነው አልክ?
ኦ ግሩም ሰው እንዴት ነህ?
ሰላም ነው?
ሰላም ነው።
አለን ይመስገን።
አለን አልሐምዱሊላህ። እሺ።
ጥያቄ ነበረኝ።
እሺ ትችላለህ፣ ጠይቅ። ግን ልወጣ ነበረ፣ ሌላ ቀን መሆን ይችላል።
እሺ በቃ አንድ ብቻ ይሁንና ከዛ እኔ ስላልገባኝ ነው።
እሺ።
ሱላማጢሷ ናት በፍቅር የወደቀችው፣ ሰለሞን ነው በእሷ ፍቅር የወደቀው?
እሷ ታወራለች እንደዛ እያለች ፍቅሩ ለእኔ እንትና ላይ ምናምን እያለች ታወራለች አይደል?
እኮ እሷ በፍቅር የተነደፈችው በማን ነው? በሰለሞን ነው ወይስ በእረኛው ነው?
እስቲ አንተ ንገረን፣ በማን ነው?
አይ እሱ ሰለሞን በፍቅሯ እንደተነደፈ እንደውም በአክብሮት ይገልጻታል። ልጃገረድ እንደሆነች ክብሯን የጠበቀች እንደውም አንቺ ቅጥር ነሽ ይላታል። አንቺ ቅጥር ነሽ፣ ቅጥር ማለት
ያ እረኛው ነው የሚለው የቱ ጋር ነው ያነበብከው?
አይ እኔ እኮ ጥያቄ ነው እሱ ቅድም ብናልክ ሰለሞን
እኔ ንጉስ ሰለሞን እንደሆነ ነው የማውቀው። Commentary ዎች የሚያሳዩት ንጉስ ሰለሞንን ነው። አንተ ደግሞ እረኛው የተባለው ሌላ አካል ከሆነ ትነግረኛለህ። ያ እረኛው ማን እንደሆነ ትነግረኛለህ። Biblical hermeneutics በጠበቀ መልክ ማለት ነው።
Actually እዚህ ጋር በመሰረቱ ለሰለሞን
እሺ። አለ ግሩሜ ወታል።
ተደውሎብኝ ነው።
ተደውሎብህ። እሺ አሁን ይሰማል።
ትንሽ ኔትወርክ ይዞኛል። ስማ፣ ኔትወርክ ይዞኛል ትንሽ።
አይዞ አይዞ፣ አብሽር አብሽር።
አይ
አብሽር። መኃልየ መኃልይ ሰለሞን።
አይ መኃልየ መኃልይ by the way በጣም አሪፍ መጽሐፍ ነው።
እሺ ቆይ፣ በአፉ መሳምን ሳመኝ ፍቅርህ ከወይን ጠጅ ይልቅ መልካም ነው ያለችው ማን ናት?
ሱናማጢሷ።
Okay ጥሩ። ሳበኝም ከአንተ በኋላ እንሮጣለን። ንጉሱ ወደ ቤቱ አገባኝ፣ በአንተ ደስ ይለኛልና ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህ እናስባለን።
No, no። አይ ጥቅሱን እያወጣን ለምን መሰለ አሁን እዚህ ጋር wrongly አንዳንድ ጊዜ ሰዎች አንተ እንኳን እኔ አንተን ማለቴ ሳይሆን ብዙ ጊዜ በጣም በተሳሳተ መንገድ interpret ሲያደርጉ ታያለህ።
እያነበብነው እኮ ነው ያለነው ነው እያነበብነው ማለት አሁን ምንድነው point ኡ? እሷ ከሌላም ጋር ታድርገው
እያነበብን ቢሆን ግን በጣም የሚገርምህ ትደነቃለህ። እንደውም ስለ አንድ ክብሯን ስለጠበቀች ልጃገረድ ነው የሚናገረው።
ነው ችግር የለውም። እናነባለን። ቆይ አንዴ Frustrate አታደርግ። እንደ በቀደሙ እንዳወራኝ አውራኝ፣ ስታወራኝ ማለት ነው። Frustrate በጣም እያረክ ነው ያለው፣ እየዛልክ ነው ያለው። ስታወራኝ አውራኝ ዝም ብለህ ማለት ነው። አውዱን ያልጠበቀ ነገር ካለ መተራረም እንችላለን። አሁን በእውቀት ላይ እናውራ ማለት ነው። ዝም ብሎ ገተታ ነገር አትያዝ። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 2 ላይ በአፉ መሳምን ይሳመኝ ፍቅርህ ከወይን ጠጅ ይልቅ መልካም ነው፣ ዘይትም መልካም መዓዛ አለው። ሳበኝ ከአንተም በኋላ እሮጣለሁ፣ ንጉሱ ወደ ቤቱ አስገባኝ አለች። ንጉሱ የምትለው ማንን ነው?
ጥቅሱን እንክፈተው። ጥቅሱን ከፍተን ብናይ ይሻላል።
ያነበብኩልህ እኮ ነው ማለት ያነበብኩልህ እኮ ነው። ጥቅሱን እንክፈተው ትለኛለህ እንዴ? ነው እየቀለድክ ነው ያለው?
No አይ አሁን ለምሳሌ እኔ እያንዳንዱን እንድመልስልህ ለምሳሌ የት ምዕራፍ ስንት ላይ ነው?
ጥቅሱን እያነበብኩልህ ነው ያለው። ንክፈተው ምኑ ትለኛለህ? ከፍቼ እያነበብኩልህ ከፍቼ ግሩሜ ኔትወርክ ነው ወይስ አውቀህ እያሾፍክ ነው ያለው?
የእውነት ምዕራፍ እንትኑ ኔትወርክ ይዞኛል። የእውነት ነው የምነግርህ። ግን
ኔትወርክ ከያዘ ኔትወርክን አስተካክለና ካልሆነ እንጂ ከመጀመሪያው ጀምሮ ምዕራፍ ጠቅሽ እያዳመጥከኝ አይደለም?
ግን ጥያቄ ግን አሁን ይሰማኛል።
ታዲያ ችግሩ ያለው እኮ አንተ ጋር ነው ያለው ማለት ነው። አሁን እያደረከኝ ነው ያለው። ጥቅሱላ ጠቅሼ ነው እያነበብኩ ያለሁት።
እንክፈተው ትለኛለህ። ከፍቼ እያነበብኩልህ ነው ያለሁት።
Okay እሺ። ስለዚህ እንሂድ።
ታዲያ እኮ እያነበብኩልህ ነው ያለሁት እኮ ነው። እንሂድ ምኑን ትለኛለህ? እያነበብኩልህ ድጋሚ ለአራተኛ ጊዜ ላነብልህ ነው አሁን።
እኮ I think ይኸውልህ ቃል በቃል እያነበብን ብትተረጉምልኝ ነው የሚሻለው ነው።
ለምን ተረጉምልሃለሁ? አንተን እንጂ መናገር ያለበት claim ያደረገው አካል ነው እኮ መናገር ያለበት።
እኔ ማን ነው በፍቅር የወደቀው የሚለውን ነው የጠየቅኩ።
የሚያወራው
ማን ነው? እሷ ናት።
እኔ እሱን አልጠየቅኩም። እኔ ያው እሱ በኋላ ላይ አንተ ትነግረኛለህ።
የእኔ ጥያቄ እኮ እሱ ነው።
ከመጀመሪያ ከሁለቱ ውጪ የሚናገረው ነገር ካለ ተጨማሪ እውቀት አድርገን እንይዘዋለን። መጀመሪያ ምን አለች? ከሁለት ጀምረ ስታነበው ይኸው ክፍት አድርጎልሃል። ስሚዞ በአፉ መሳምስ ይሳመኝ፣ ፍቅር ከወይን ጠጅ ይልቅ መልካም ነው፣ ዘይትና መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው፣ ስለዚህ ደናግል ወደዱ ትላለች። ስለማን ነው ስምህ እንደሚፈስ ዘይት ነው እያለች የምታወራው? ማንን ነው? ከዛ ጀምሮ እስቲ ንገረኝ፣ ንገረኝ ግሩሜ።
የቱ ጋር ከፍ በል እስኪ። በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም
ከአንድ ጀምሮ እያነበብኩልህ ነው ያለሁት። መዝሙረ እንትን ላይ መኃልየ መኃልይ ዘሰለሞን ምዕራፍ 1 ቁጥር 1 ላይ ጀምሮ ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር አለ። ከዛ ምንድን ነው በአፉ መሳምን ይሳመኝ አለች። በሁለተኛ መደብ ተናጋሪዋ ማናት?
ሱናማጢሷ።
እሺ ይሳመኝ የምትለው ማንን ነው?
እረኛው።
Okay ፍቅር ከወይን ጠጅ ይልቅ መልካም ነው አለች። ማንን ነው የምትለው?
አሁንም the same thing።
Okay ንገረኝ፣ እየነገርከኝ ና አንደኛ ቆይ
ንጉሱን ንጉሱን ግን እንዳልሆነ አውቃለሁ።
ቆይ ተረጋጋ። ማለት እያነበብ ነው እየነገርከኝ ና ዝም ብለህ ቆይ እኮ እንትን እያለ እኮ እያንዳንዷን እንትን እያየን ያለ ነው።
ምንም መረጋጋት እኮ አይደለም። ወረድ እያልክ ስንታነበው ማን እንደሆነ ታውቀዋለህ።
ለምን ትቸኩላለህ?
Okay no እኔ አልቸኩልም፣ ችግር የለውም።
አዎ ተቸኩላለህ እንጂ መጀመሪያ ላይ እንደዚህ ነው እየወረደ ምናምን ትላለህ።
ግን
እያየነው ነው ያለ ነው። ይኸው
ወረድ እያልክ ስታነበው የበለጠ ከማጋ የእሷ ፍቅር ለማን እንደሆነ ይገልጻል።
በጣም ትዕግስት የሚያስጨርስ ነገር እያረክ ነው ያለው። ማለት ማቆም ከፈለክ ማቆም ትችላለህ፣ ካልፈለግከው ማለት ነው።
Okay ቀጥል።
እኔ በዚህ ደረጃ አልታገስህም አንተን፣ ምክንያቱም with respect ነው ማወራ። ቁጥር 2 ላይ ያነበብ ነው፣ ቁጥር 3 ላይ ያነበብ ነው፣ እየመለስክልኝ እየሄድን ያለ ነው። ዘይት መልካም መዓዛ አለው አለች። ማንን ነው በሁለተኛ መደብ የምታወራውንስ?
አሁንም ስለ ንጉሱ አይደለም።
በቃ ችግር የለውም እኮ አዎ እያልክ ብቻ confirm እያረከኝ እንሂድ።
እኔ አሁን ይኸውልህ አንዴ እናንብበውና እስከ ቁጥር 6
Confirm እያ ኧረ ቆይ confirm እያደረከኝ እንዴ ምን ነክተዋል?
እስከ ቁጥር 6 እናንብበውና ለምን መሰለህ ማንን ማንን የሚለውን word by word ልነግርህ አልችልም።
Confirm እያደረከኝ Confirm እያደረከኝ ሂድ። በቃ Confirm እያደረክ ሂድ። አሁን እንድናገኘው ነው የፈለግኩት እኔ እኮ confirm እያደረከኝ ብቻ ሂድ። ዘይትም መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው።
ይኸው
ስለዚህ ደናግል ወደዱ ይላል። ስለማን ነው የሚያወራው? በሁለተኛ መደብ እያወራችሁ ያለችው ማንን ነው?
ስለ ሁለት አካል ነው የምታወራው ሱናማጢሷ።
Okay፣ በአፉ መሳም ይሳመኝ ያለችው ማንን ነው?
በንጉሱ ንጉሱ በቁጥጥር ስር ለማዋል በስልጣኑ ሙከራ አድርጓል።
ቆይ ቆይ
እሷ ግን ፍቅረኛ አድርጋ የወሰደችው ንጉሱን ሳይሆን እረኛውን ነው።
ስሚዞ መቀጠል ትፈልጋለህ? ቆይ አትቸኩል፣ አትቸኩል።
እዚሁ ላይ ወረድ ብለህ ታገኘዋለህ መልሱ።
ወደ ታች አይደለም እኮ እየተነጋገርን ያለ ነው።
ገባኝ። እዚሁ ጋር እኮ እኔን አፋፌን እያልከኝ እኮ ነው ዋሂድ።
አፋፍን ሳይሆን እያንዳንዷን ጥቅስ እንየው ያልከው አንተ ከሆነ ራሱ
ለምን እንደዛ ይሆናል? No አንዴ ይነበብና አንዴ እስከ 8 ቁጥር ይነበብና ከዛ መልሱን እነግርሃለሁ።
አይ እያነበብን እየሄድን እያለ ነው። እያንዳንዷን እያየን ያለ ነው። አሁን በአፉ መሳም ይሳመኝ ብላ በሶስተኛ መደብ የምትናገርለት ማንን ነው?
ወረድ እያልን ሙሉን እናንብብ እናንብበው።
ቆይ አይደለም እየጠየኩ ነው ያለሁት እዛው ላይ እንድናገኘው ስለፈለኩኝ ነው።
Word by word ሳይሆን ወረድ
በአፉ መሳምን ይሳመኝ እያለች ያለችው ማንን ነው? በሶስተኛ መደብ ያለው
እንግዲህ እንደዛ ምልህ ወደ ታች ወረድ ብለን ስናየው ነው ዋሂድ፣ ከይቅርታ ጋር።
በአፉ መሳምን ይሳመኝ ያለችው ማንን ነው ያልከኝ ቅድም?
No እኔ ለምን መልስልሃለሁ?
ማንን ነው ያልከኝ?
እዚሁ መልሰዋል።
ይኸውልህ አይደለም ግሩም no እንትን ከሆነ የሆነ ድርቅ ካልክ ማቆም ትችላለህ። እኔ መጽሐፍ ነው አላስገድድህም። ግን ምንድነው በአፉ መሳምን ይሳመኝ ያልከው ማንን ነው ስልህ ንጉሥ ሰለሞንን ብለኸኛል ቅድም።
አላልኩም።
እሺ ካላልክ እሺ፣ በአፉ መሳምን ይሳመኝ የሚለው ቆይ ቆይ፣ በአፉ መሳምን ይሳመኝ ያለችው ማንን ነው?
ይሳመኝ አላለችም። እሷ እንግዲህ ወረድ እያለን ስንሄድ ማንን እንደሆነ እናየዋለን አብረን ማለት እንዴ እዚሁ ጋር እኮ ወረድ እያልን እኮ ግልጽ ያደርገዋል።
ቆይ ማንን ነው ያለችው እኮ ነው ጥያቄ ነው የጠየቅኩህ። ማንን ነው ያለችው? ከሌም በል ወይ አላውቀውም በል። ወይ አላውቀውም በለኝ።
ሰውየው የግሉ ሊያረጋት ፈልጓል፣ ግን እሷ እምቢተኛ ናት።
በአፉ መሳምን ይሳመኝ ያለችው ማንን ነው ነው የጠየቅኩ ያለሁት። ይህችን ብቻ መልስልኝ።
ወረድ ብለን ስናይ ቁጥር 8 ላይ ቁጥር 8 ላይ መልሱን ታገኘዋለህ።
Okay በቃ አልፈለክም ማለት ነው። በአፉ መሳም አንድ እድል ነው የምሰጥህ። በአፉ መሳምን ይሳመኝ ያለችው ማንን ነው? የምታውቅ አውቃለሁ በል፣ ማታውቅ ከሆነ አላውቅም በለኝ። ከዛ ቀጣይ እንሄዳለን።
ጥቅሱን ቢመልስልን አይሻልም? ዋሂድ እዛ ወረድ
ጥያቄን የጠየቅኩ መልስ ስጥ፣ መልስ ስጥ።
Okay፣ ቁጥር 7 ላይ እረኛውን።
ሁለተኛ፣ እሺ፣ እረኛውን። እሺ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነው የምትለው በሁለተኛ መደብ የምታወራው ማንን ነው?
እረኛውን።
Okay፣ ዘይት መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ፣ ሳበኝም፣ ከአንተ በኋላ እንሮጣለን አለች። በአፉ መሳምን ይሳመኝ ብላ በሶስተኛ መደብ የተናገረችውን እረኛ ነው አይደለ? ንጉሱ ወደ ቤቱ አገባኝ አለች። ማንን ነው ንጉሱ የምትለው?
ንጉሱ ሰለሞንን።
Okay፣ በመጀመሪያ በሶስተኛ መደብ ላይ የነበረው ሁለት ላይ ያለው ማን ነው?
ቀጥል፣ ችግር የለውም። ቀጥል። ወደ ታች።
ማን ነው ያልኩህ? ማን ነው?
No፣ ቀጥል። ንጉሱ አልኩ አይደል? ቀጥል።
እሺ፣ ከዛ በኋላ ንጉሱ ወደ ቤቱ አገባኝ፣ በአንተ ደስ ይለኛል፣ ሐሴትም እናደርጋለን ያለችው ማንን ነው?
ወደ ታች። ይኸውልህ ንጉሱ ወደ እልፍኙ አስገብቶኛል።
ማንን ነው እየጠየኩህ ያለው እኮ? ወይ ጉድ!
ከዛ ይኸውልህ እንደውም ያለችው ቁጥር 4 ላይ ይዘኸኝ ሂድ አብረን እንሩጥ ስትል የምታወራው ስለሌላ አካል ነው ወንድሜ።
እየጠየኩህ ነው ያለሁት። ሌላ ቦታ አትሂድ። እየጠየኩህ ስለ እሱም በኋላ ታስረዳኛለህ። እየሄድን አሁን እየነገርከኝ አሁን ስለሌላ አካል ነው።
እዚህ ጋር አታገናኘው። ንጉሱማ ጫና ያሳድራል። ንጉስ ነው።
አልጠየኩም። እሱን አልጠየኩም።
ብዙ ሚስቶች አሉ። እሷ ግን ልቧ እሱ ጋር አይደለም ወንድሜ።
አልጠየኩም። ግሩሜ ግሩሜ በጣም ከአቅማችን በላይ እየሆነ ነው ያለው። አሁን mute ላደርግህ ነው፣ እገደዳለሁ ማለት ነው። የምጠይቀን ጥያቄ ማትመልስ ከሆነ ወርደህ ታች እንደ ማንኛውም ሰው ማዳመጥ ትችላለህ ማለት ነው። ምክንያቱም እኛ አንድ ነገር አዲስ ነገር ካለ እኔም ልማርበት ስለፈለግኩኝ ነው። እረኛውን ነው ካልከኝ ምንም ችግር የለውም እኮ ያንተ መጽሐፍ ነው። ከእኔ ይልቅ አንተ ታውቃለህ ስለ መጽሐፉ ብዬ አምናለሁ። ስለዚህ የምጠይቅህን ጥያቄ የማትመልስ ከሆነ ዋጋ የለውም። ራሱ ንጉሱ ነው ወይስ እረኛው ነው የሚለው ነገር ለማግኘት ስለፈለግኩኝ ነው። በቅንነት ይወዱሃል። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቄዳር ድንኳኖች፣ እንደ ሰለሞን መጋረጃዎች። ፀሐይ መልኬን አክስሎታልና ጥቁር የሆኑ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎች ጠባቂ ያደረጉኝ፣ እኔ ግን የእኔ የወይን ቦታ አልጠበቀኝም። ነፍሴ የተወደደችህ አንተ ንገረኝ ወዳጄ፣ ታሰማራለህ ታሰማራለህ፣ በቀትርም ጊዜ ወዴት ትመሰገናለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆንሽ የመንጎች ፍለጋ እያለች ትሄዳለች። አሁን የጠየኩህ ጥያቄ 6ና 7ን የምታወራው ስለማን ነው? 6ና 7ን ማናት የምታወራው? ግሩሜ፣ ግሩሜ፣ እሰማለሁ። ያዘወ ያጀማ።
አዎ፣ ይሰማል።
ግሩሜ mute ን አንሳ። እስቲ እንቲሳር mute ን ማንሳት ትችያለሽ? የቤቱ ባለቤት።
እስቲ ኡስታዝ፣ እሺ መርሐባ ልሞክር።
ሞክሪለት እስቲ።
ልኬለታለሁ፣ እሱ ይቀበል፣ ካልሆነ ወጥቶ ይመለስ።
አንሳው። እንዴ፣ እንዲህ አይነት ድርቅና አይቼ አላውቅም። ራሱ እንዲህ አይነት ድርቅና አይቼውም አላውቅም። ራሱ normal ማለት ነው። ማለት ለመረዳት እረኛው ነው ይለኛል። እኔ እረኛው ላይሆን ይችላል እኮ አላልኩም። እኔ ሊሆንም ይችላል ራሱ ግን እስቲ እንየው ጥቅሱን። አሁን
እና እናንብበው አይደል? አይሻልም? ወሂድ፣ እናንብበውና እየተማማርን
እያወራን ነው ያለሁት፣ እየጠየቅኩ ነው ያለሁት። 6ና 7 ላይ አልከኝ። 6ና 7 ላይ እያየን እየመለስክ አይደለም።
እየመለስኩልህ ነው እኮ።
Mute ተደርገህ ራሱ አንሳው ስልህ አታዳምጥም።
Mute እኔ እኮ ሲጀመር እኔ ስመላለስ ሌላ ሰው mute የሚያደርግ ከሆነ interruption ነው ራሱ እኮ አይደል?
ነው አይደለም።
ልክ አይደለም።
Overlap እንዳይሆን የምጠይቅህን ጥያቄ direct እንድትመልስ ነው። 6 ላይ ፀሐይ መልኬን አክስሎታልና ጥቁር ስለሆንኩኝ አትዩኝ፣ የእናቴ ልጆቹ የተጣሉኝ፣ የወይን ቦታዎች ጠባቂ ያደረጉኝ ያለችው እሷ ናት አይደለ? አሁንም
እም?
እሺ። ነገር ግን የኔ የወይን ቦታ አልጠበቅኩም፣ ነፍሴ የወደደችውን አንተ ንገረኝ፣ ወዴት ታሰማራኛለህ? በቀትርም ጊዜ ወዴት ትመሰጋገላለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ የምትለው አሁንም እሷ ናት።
ያ ቁጥር ስንት ላይ ነው ያነበብከው?
6ና 7 ላይ የምታወራው እሷ ናት ወይ? እሱን confirm አድርገኝ።
Of course የሴቷ አሁን ለምሳሌ እንደ ሴት ሆና አሁን እሱ እንደ ሴት ሆና የምታወራው እሷ ናት።
ለምን ስትጠየቅ ይኸውልህ፣ ለምን ስትጠየቅ ማትመልስበት
የትም ቦታ እንደ ሴት ሆና የምታወራ ይኸውልህ የኢየሩሳሌም ቆነጃጅት የሚሉ ራሳቸውን የቻሉ ለሰለሞን የሚሸለሙ ናቸው። እነሱ ሌሎች ነገሮች ናቸው።
አልጠየኩም፣ እሱን አልጠየኩም። 6ና 7 ላይ ተናጋሪዋ ነው የኢየሩሳሌም ቆንጆች የሚሉት ሌላ ቦታ ላይ ነው ያለው።
የኢየሩሳሌም ቆንጆች አሁን እዚህ ሱናማቲሷ ልጃገረድ ግን ይኸውልህ ሲጀመር ቅድም የዘር ፈሳሽ የሚባል አይደለም።
እዚህ ላይ ግሩሜ ግሩሜ
የከርቤ ፈሳሹን የዘር ፈሳሽ አልክ።
ቆይ ኧረ ቆይ መጀመሪያ ስለማን ነው የሚያወራው የሚለውን እንጨርስ።
ሲጀመር አይደለም።
ሌላ ቦታ የምትሄድ ምን ነው? በአንድ
እዛ ከርቤው ስለ ከርቤ መፍሰስ
እየተሰማው አይደለም እንዴ ያጀማ?
ይመስለኛል እያዳመጠ አይደለም። በቃ ወይ ይውረድልና ታች ወይ
አደረቀን አደረቀን። አይ 6ና 7 አይ ጥሩ point እኮ መተን ነበር። አሁን ደግሞ 5 ላይ ሄደ። ምዕራፍ 5 ላይ እረኛው ነው በእረኛውና በንጉስ ሰለሞን በሴቷና በእረኛው መካከል ነው ያለው የፍቅር ግንኙነት አለ። እሱን ነገር ነው ለማወቅ የፈለጉት። ምናልባትም እኮ አዲስ ነገር እኮ ሊኖረው ይችላል፣ ግን እያዳመጠ አይደለም ያለው። አሁን 5 ላይ ገባ ዘሎ ማለት ነው። እና 5 ላይ ከገባ ደግሞ እንዴት ነው የምንረዳዳው? እስቲ መልሸው አንዴ።
እሺ አንድ ቁጥር ላክ ጻፍ ጉሩም።
ኔትወርኩ ከሆነበት ማለት ነው። አንዳንድ ጻፍላት እስቲ። Contextually ለማየት ነው የፈለግኩት እኮ እሱ የሚለው ነገር ምናልባትም ካለ እንደው ካለ የሚለው ነገር እስቲ የሆነ ነገር አዲስ ነገር ይኖራል ብዬ አስቤ ነው እያወራሁት ያለሁት። እሱ ግን 5 ላይ ገባ።
ኡስታዝ guest ላይ የለም።
በቃ አይተየው በቃ እኔም ዝውውሩን ልስገድ ያለው ነገር እኔ አዲስ ነገር ነው አሁን የሚነግረኝ ነገር ማለት ነው። እስቲ ጥቅሱን እንየው እስቲ እኛ 6 5 ላይ ምን ይላል? እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን እኔ ውብ ነኝ፣ እንደ ቄዳር ድንኳኖች፣ እንደ ሰለሞን መጋረጃዎች። ፀሐይ መልኬን አክስሎታል። ጥቁር ስለሆንኩኝ አትዩኝ። የእናቴ ልጆች ሆይ ተጣሉኝ፣ የወይን ቦታዎች ጠባቂ አደረጉኝ። ነገር ግን እኔ የወይን ቦታ አልጠበቅኩም አለች። እሷ ነው የምትናገረው። ነፍሴ የተወደደች አንተ ንገረኝ፣ ወዴት ታሰማራኛለህ? በቀትርስ ጊዜ ወዴት ትመሰግናለህ? ስለምንስ ከባለንጀሮች መንጎች በኋላ እቅበዘበዛለሁ? ከዛ በኋላ 8 ላይ እሱ ማውራት ይጀምራል። አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆን የመንጎችን ፍለጋ ተከትለሽ ውጪ። የፍየል ግልግሎችን በእረኞች ድንኳን አጠገብ አሰማሪ። ወዳጅ ወይ በፈርዖን ሰረገሎች እንዳለ ፈረስ መሰልኩሽ። የጉንጭሽ ውበት በከበረ ሉል፣ አንገትሽም በዕንቁ ድሪ ያማረ ነው። ባለብር ጉብዝብዝ የሆነ የወርቅ ጠልበስም እናደርግልሻለን። ንጉሱ በማዕዱ ሳለ የኔ ናርዶስ መዓዛ ሰጠ። ውዴ ለእኔ በጡቶቼ መካከል አለች። እሷ ማውራት ጀመረች 12 ላይ ንጉሱ በማዕዱ ሳለ የኔ ናርዶስ መዓዛውን ሰጠ። የኔ ናርዶስ የምትለው ማንን ነው? ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደ ተቋረጠ ከርቤ ነው። ውዴ ለእኔ በዓይንጋዳዲ ወይን ቦታ እንዳለ እንደ አበባ እቅፍ ነው አለች። ወዳጄ ወይ እነሆ ውብ ነሽ አለ እሱ ደግሞ እነሆ አንቺ ውብ ነሽ፣ ዓይኖችሽ እንደ እርግቦች ናቸው። ውዴ ሆይ እነሆ አንተ ውብ ነህ፣ መልካም መልካም ነህ። አልጋችን እኮ ለምለም ነው፣ የቤታችን ሰረገላ የዝግባ ዛፍ ነው፣ የጣሪያችን ማዋቀሪያ የጥድ ዛፍ ነው አለች ይላል እሷ ማለት ነው። ከዛ ምዕራፍ 2 ላይ እኔ የሳሮን ጽጌረዳ የቆላም አበባ ነኝ፣ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት አለ እሱ። በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩኝ፣ ፍሬው በጉሮሬ ጣፋጭ ነው። ወደ ወይን ጠጁ ቤት አገባኝ። በእኔ ላይ ያለው ዓላማ ፍቅር ነው። በዘቢብ አጽናኑኝ፣ በእንኮይም አበረቱኝ። በፍቅር ተነድፌ ታምሜያለሁና። ግራው ከራሴ በታች ናት፣ ቀኙም ታቅፋታለሁ። እናንተ የኢየሩሳሌም ቆነጃጅት ሆይ እስኪፈልግ ድረስ ፍቅር እንድታነሳሱብኝና በማታነሳሱት በሚዳቆ በምድረ በዳ ጥላ እምላለሁና። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል። ውዴ ሚዳቋን ወይም ደግሞ የዋላዋን እምቦሳ ይመስላል። እነሆ በመስኮቶቹ ሊጎበኝ በዓይነ ርግብ ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡ አለፈ፣ አበቦቹ በምድረ በዳ ተገለጡ። የዜማ ጊዜ ደረሰ፣ የቁሬው ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኗ እንትን አለ፣ በዓለት ንቅናቄ መሰለ። ቃልሽ መልካም ፊትሽ ያማረ ነውና መልክሽን አሳይኝ፣ ድምፅሽን አሰሚኝ። የወይናችን አብቧልና ምናምን እያለ ይቀጥላል። ውዴ የኔ ነው፣ እኔም የእርሱ ነኝ፣ በሱፍ አበባዎች መካከል ያሰማራል ምናምን እያለች ይነጋገራሉ።
እኔ እስከዚህ ድረስ ማቀው በንጉስ ሰለሞን መካከልና በሱላማጢስ ልጃገረድ መካከል የነበረው dialogue ነው የሚያሳየው። እረኛው የሚለውን ላገኘው አልቻልኩም። ራሱ እሱን ነበር የፈለግኩት የነበረው ማለት ነው። እስኪ ቁጥር 3 ላይ ልየው። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ፈለግኩት አላገኘሁትም። እነሳለሁ፣ በከተማይቱ እዞራለሁ። ነፍሴ የወደደችውን በጎዳና በአደባባይ እፈልጋለሁ። ፈለግኩት አላገኘሁትም። ከተማይቱ የሚዞሩ ጠባቂዎች አገኘሁ። ነፍሴ የወደደችውን አያችሁትን አልኳቸው። ከእነርሱ ጥቂት እልፍ ብሎ ነፍሴ የወደደችውን አገኘሁት፣ ያዝኩትም፣ ወደ እናቴ ቤትም ወደ ወላጅ እናቴ ቤት እልፍኝ እስካገባው ድረስ አልተውም። እናንተ የኢየሩሳሌም ቆነጃጅት ወይ እርሱን እስኪፈለግ ድረስ ፍቅርን እንድታነሱትና በሚያነሳሱት በሚዳቆ በምድረ በዳ እምልላቸዋለሁ። መዓዛ እንደ ከርቤና እንደ ዕጣን ሆነብኝ፣ ከልዩ ከነጋዴ ቅመም ሆነ የለብኝ። ይህ ከምድረ በዳ እንደ ጢስ ምሰሶ የወጣች ማን ናት? እነሆ የሰለሞን አልጋ ናት ይላል። ከእስራኤል ኃያላን 60 ኃያላን በዙሪያው ናቸው። ሁሉም ሰይፍን የያዙ ሰልፈኞች ናቸው። በሌሊትም ከሚወድቁ ፍርሃት የተነሳ ሰው ሁሉ ሰይፉን በወገቡ አለ። ንጉሥ ሰለሞን መሸከሚያ ከሊባኖስ እንጨት ለራሱ አሰራ። ምሰሶቹን የብር መደገፊያዎችን፣ ግምጃዎችን አደረገ። እናንተ የጽዮን ቆነጃጅት ሆይ ውጡ፣ እናቱ በሰርጉ ቀን በልቡ ደስታ ያደረገለችለትን አክሊል ደፍቶ ንጉሥ ሰለሞንን እዩ ብላ ትላለች። እኔ እስካሁን ድረስ ያየሁት ስለ እረኛ የሚያወራው ነገር የለም። ራሱ ትንሹ አለ ፓስተር።
አለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ታውቃለህ? በንጉሥ ሰለሞን፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰምተህ ታውቃለህ? በንጉሥ ሱለይማንና ይሄኛው dialogue ያለው እረኛው ነው የሚለው እሱ እያለ ያለው
እኔ አላነበብኩም።
ስለ እረኛው የሚያወራ ነገር ሰምተህ ታውቃለህ? ምናልባት ካለ እንደዚህ ጥቅሱስ ላይ አዲስ ነው ለእኔ በህይወቴ።
እኔም አላየሁትም። እስቲ ዛሬ ግሩሜ ነበር የነገረን፣ ቢያስተምረን ጥሩ ነበር።
ቆይ
ቢያንስ አዳምጦ ትዕግስት ኖሮት።
ይቅርታ፣ እሺ ተቋርጬ ነበር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በእነሱ መጽሐፍ ላይ በዛ መልኩ ከፋፍሎ አስቀምጧል ኡስታዝ።
ምን ላይ? በ Jehovah Witness ኦች ነው?
አዎ፣ አዲስ ዓለም ትርጉም ላይ።
እሱ ነው የእነሱ ትርጉም ነው እኮ።
አዎ እሱ ነው የያዙት።
አዎ የተሸወደው እሱ ነው። Okay። አይ እዚህ ላይ ምንም የሚናገረው ነገር የለም። በቃ ይበቃናል ለዛሬው። በቃ ወደ ሰላት ልሂድ እኔም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ አንዴ ሳትወጣ።
በቃ ይበቃሻል፣ ይበቃሻል፣ ይበቃል፣ ይበቃል እያልኩኝ እንትን ትይኛለሽ፣ ታደክሚኛለሽ አንቺ።
አሁን በተነበበችው ላይ።
እኮ በቃ ይበቃል። ሌላ ቀን መታከሳችን።
እሺ በቃ፣ እሺ በቃ ኸይር።
ሰላም አለይኩም።
አይ የሆነ message ላይ ወደ ቴሌግራም ሄጄ ነበርና የነቢያት መንገድ ላይ ከ18 ዓመት በታች የሆናችሁ ውጡ ብለው ጽፈዋል። ኧረ ገራሚ ናቸው ብቻ። Okay እሺ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ግን ክርስቲያኖች ምናምን ካላችሁ ግቡ እናወራለን።
ትንሹ ይሰማል አህመድ?
አዎ ይሰማል።
አንተም አለክ ኡስታዝ ጀማልም አሉ። አሁን ኡስታዝ ባነበበው ላይ ማለት ነው 7 ነው 5:7 ላይ እዛ ላይ ነበር ጥያቄ የነበረኝ። ሌላ ጊዜ ልረሳው ስለምችል።
አረ ጀማልን ጠይቂ፣ እኔ ይቅርብኝ።
እሺ።
እኔ ላነብላችሁ እችላለሁ፣ ችግር የለውም። ግን ማብራሪያ commentary ጀማል ራሱ ቢቀርብ ይሻላል። ጀማል ምን ትላለህ? ሰላም አለይኩም።
አዎ መሀሌ ያው ለቤተ ክርስቲያን ትርጓሜዎች መቶ ይሻላል።
አዎ ትክክል ነህ። አዎ። እንቴ ዛሬ እንደዛ እንደ ፍጥርጥሩ ይሁን ነው ብንተው ይሻላል።
አይሁዶች ያህዌና እስራኤላውያን መካከል የነበረ ፍቅር ነው ብለው ይፈታሉ። ክርስቲያኖች ደግሞ ኢየሱስና ቤተ ክርስቲያን መካከል ነው ይላሉ። ጆባዎቹ ደግሞ እረኛና ሱላማጢስ መካከል ነው ይላሉ። እና የትኛው ተፍሲር ትክክል እንደሆነ እኔ አላውቅም።
አይ ለማን ነው የሚለው ሳይሆን ኡስታዝ 5 እንትን 5:7ን አንብብልንማ እንዴ ትንሹ።
እሺ ልክፈት፣ ቆይ አንዴ። Okay።
መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 7። እሺ፣ ከተማይቱን የሚዞሩት ጠባቂዎችን አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት።
Okay፣ እዚች ጋር ምንድን የሚለው የአይን ጠባቂዎቹ የአይን እርግብ መሸፈኛዬን ወሰዱት ይላል እና የአይን እርግብ መሸፈኛ የሚለው ምንድን ነው? አረብኛው ላይም ኺማር ብሎ ነው ያስቀመጠው እና ምንድን ነው? እስቲ ይችን አስረዳኝ ኡስታዝ።
Okay። ኡስታዝ ትቀጥላለህ ወይስ?
አዎ፣ ማለት ፊት ላይ የሚለብሱት ኒቃብ ነው። እንደዛ አይነት ነገር ነው መሰለኝ። አይሁዶችም ይጠቀማሉ። እሱ ነው።
እንትን ላይም አለ ካያችሁት መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 1 ላይ ተጠቅሞታልና በዓይነ ርግብ መሸፈኛሽ ውስጥ አይኖችሽ እንደ ርግቦች ናቸው ይላልና ካየሽው እዛ ላይ ደግሞ ምንድነው ነቃበኪ ነው ምናምን ነቃቢኪ ነው ምናምን ብሎ ነው ያስቀመጠው አረብኛው ላይ I think መኃልየ 4:1 ላይ ማለት ነው ካልተሳሳትኩኝ። እና እንደዛ ብሎ ያስቀምጠዋል። እና መሰረቱ ኒቃብ የሚለው ነው። እና ከድሮ ጀምሮ ፊትን መሸፈኛ ሆነው የሚጠቀሙት ነገር እንዳለ እናያለን። እና እዚህ ላይ እንዳልሽው ኺማሪኪ ብሎ ነው ያስቀመጠው መሸፈኛሽ ለሚለው መኃልየ 4:3 ላይ በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው እያለ ይናገራል። ስለዚህ የዓይነ ርግብ መሸፈኛ ተብሎ የተቀመጠው ኺማር ተብሎ የተገለጸም አለ፣ ኒቃብ ተብሎም የተገለጸ አለ። እና ያን ይመስላል። ሌሎች መጽሐፍቶች ላይ እንኳን በደንብ በደንብ አለ። እና ያን ይመስላል። እንዲህ
ግን በዚህ ጥቅስ እረኛ ከሆነ Jehovah Witness ኦች የሚሉት ቤተ መንግስት አለው እንዴ? ጠባቂ አለው እንዴ? እረኛ ግን አሁን እዚህ እኮ እረኛ በቤተ መንግስት ጠባቂዎቹ መለሱኝ ምናምን ነው የምትለው እና እረኛ ቤት ጠባቂ ካለው እንግዲህ አናውቅም።
አረ
ተቀላቅለው ነው ያሉት ታሪኩ። እነሱ እንዴት ነው ያደረጉት? ከፊሉን ለእረኛ ይሰጣሉ፣ ከፊሉን ለልጅቷ፣ ከፊሉን ደግሞ ለንጉስ ሰለሞን ይሰጣሉ። የተቀላቀለ ታሪክ በዛ መልኩ ነው እንደዛ ያሉት። ግን ማስረጃውን እኔ አላገኘሁኝም።
አዎ መልካም። እና እስኪ ክርስቲያኖች ምናምን የሚያብራሩት ካሉ ይምጡ። እስቲ ርዕሳችንን እንቀይርና ኢንቲሳር ርዕስ መጀመሪያ ምንድን ነበረ?
የጠየኩህ ሬካ ማለት
ግሪክ English
ቆይ አልጠየቅኩም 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 አልጠየቅኩም።
No፣ እዛ ላይ no።
የጠየቅኩም ብቻ እንትን ማትል ከሆነ ወይ ወርደህ ቁጭ በል።
እኔ እኮ በማስረጃ ነው የምሞግትህ።
አንድ እድል ነው የምሰጥህ። አንድ እድል ነው የምሰጥህ። አንድ አስረጃ ማለት ከየትኛው ላይ ነው?
እና ማስረጃ እሰጥሃለሁ። መቀበል አለመቀበል መብትህ ነው።
ከሳይናቲከስ ላይ ነው አይደለም? ከሳይናቲከስ ላይ ነው? ከቫቲካንስ ላይ ነው? ከቤዛይል ላይ ነው? ከኤፍሬማይ ላይ ነው? ከየትኛው ላይ ነው የተረጎሙት ነው የጠየኩህ።
አሁን እኔ ስለ ቃሉ ትርጉም ወንድሙ ጅል የሚለው ቃል ረሃካ የሚለው የግሪከኛ ቃል ባዶ ወይም ደንቆሮ ማለት ሊሆን ይችላል፣ ወይ የማይሰማም ሊሆን
የጠየኩህ ከየት ላይ ነው ነው። አሁን የጠየኩህ ጥያቄ ከየት ላይ ነው የተረጎሙት? ከየትኛው ላይ ነው የተረጎሙት ነው የጠየኩህ።
በቃ ቃሉ አለ እኮ፣ በቃ ረሃካ ነው። በቃ ረሃካ ረሃካን በደንብ አድርገን ግሪከኛውን ረሃካ የሚለውን ቃል ማየት እኮ ነው። በቃ እዛ ላይ ጅል
Okay ግባ፣ Bible Hub ክፈትና አሳየን፣
ጅል የሚለው
አሳየን፣ አሳየን። አሳየን። ክፈተው፣ ክፈተውና አሳየን፣ አሳየን። እየጠበቅን ነው።
ወጥቷል አይደል?
አለ፣ ይታየኛል። በትልቁ አድርጌዋለሁ።
Okay።
Mute ን አንሳና እንትን በል አሳየን።
ምኑን ላሳየህ? ትርጉሙን Dictionary ነው ማየት።
ክፈተው፣ ክፈተውና የሞኝ ነገር አስርገው። ከየት ነው የተረጎሙት? ከከሌ ነው የተረጎሙት የሚለውን አውጣና አሳየኝ።
በቃ ራካን ነው የተረጎሙት እኮ አልኩህ።
አንተ የማትረባ ጅል ብለው ራካ የሚለውን የተረጎሙበትን አምጣና አሳየኝ። የግሪክ እንትን ከእናንተ ውጭ።
አንተ ራስህ እኮ አነበብክልኝ እኮ ራካ የሚል እንዳለ ግሪኩ ላይ። አሁን እናንተ ራሳችሁ አነበባችሁ።
እኔ መጀመሪያ ቅድሚያ ነበር። ራካ ማለት አንተ የማትረባ ጅል ነው የሚልበትን neutral የሆነ dictionary አምጣና አሳየኝ።
በቃ እሱ ነው አሁን። ስለዚህ
አውጣ፣ አውጣና አሳየኝ። አውጣና አሳየኝ።
ይሄንን እዚህ ላይ ነው እኔ እናንተ መግባባት ያለብን አይደል ዋሂድዬ?
ራካ የሚለውን አንተ የማትረባ ጅል ነው ብሎ የተረጎመ የእንግሊዝኛ ተርጓሚ አምጣና አሳየኝ።
ይኸውልህ ወደ አማርኛ ወደ ኢትዮጵያ ሲተረጉሙት ደንቆሮ አሉት።
አንተ የማትረባ ጅል የሚለውን እንደዛ ብሎ ከ Greek English Lexicon ላይ የተረጎመ አንድ ተርጓሚ አምጣና አሳየኝ ያልኩህ እየጠበቅኩ ነው ያለው።
ባዶ እሺ አመጣልሃለሁ።
ክፈተው። Greek English Bible።
ገባኝ።
Greek English Lexicon።
እስቲ አውጡት አውጡ። እኔ ቪዲዮ መክፈት ስለማይመቸኝ አውጡና እናያለን።
ሁለተኛ እንዳይለመድ እንደዚህ አይነት ነገር ማለት ነው።
ችግር የለውም።
ራስ Greek English Lexicon ላይ አውጥተህ አሳየኝ የተባልኩት። Greek English Lexicon ላይ አንተ የማትረባ ጅል የሚል ነገር አለ ወይ? ሬካ የሚባለው?
እኔ ያልኩ እኮ the New Greek
የምትጠየቀውን ጥያቄ ይኸውልህ፣ ዝም ብሎ ይኸውልህ፣ የቡና ወሬ አልወድም እኔ በጣም ከሚገርም ነገር ማለት ነው። የቡና ወሬ በጣም ነው የሚያስጠላኝ።
ይኸው እያሳየው እኮ ነው።
ራሱ
እዛ ላይ
አውጣ፣ የት አለ? አውጣ፣ አውጣና አሳይ። የት አለ? እያሳየው ነው ትለኛለህ እንዴ? ምንድን ነው የምታሳየው? ለምን ትዋሻለህ? አውጣ፣ ይኸው አውጣው፣ ክፈት።
ቪዲዮ መክፈት አልችልም።
በቃ ካልቻልክ እያሳየው ነው ለምን ትላለህ? ለምን ትዋሻለህ?
ቪዲዮ መክፈት አልችልም። ይሄ እኮ
ለምን ትዋሻለህ? እሺ Greek English Lexicon የምታውቅ ከሆነ እስኪ ንገረን። የትኛው Greek English Lexicon ንገረን።
ነው በቃ እዛ ላይ ከፍተህ እዛ ነው የተረጎሙት።
Greek English ይኸውልህ፣ Greek English Lexicon ካልክ የትኛው ግሪክ
ራካ የሚለው ወይ ባዶ
ራካ ቢለውን አንተ ማትረባ ጅል ብሎ የተረጎመ አንድ ተርጓሚ ንገረኝ። Greek English Lexicon አንተ የያዝከው ላይ ንገረኝ፣ አውጣና ንገረኝ። አውጣና ንገረኝ።
ዋሂድ ይኸውልህ እዚህ ጋር
እየጠበኩ ነው። Mute ን አንሳ። Mute ን አንሳ።
ዋሂድ መጀመሪያ ተረጋግተህ ብታናግረኝ ደስ ይለኛል።
እየጠየቅኩ ነው። ሌላ ቦታ እየሄድክ ነው ያለው። ጊዜያችንን አታቃጥል እባክህ።
ተረጋግተህ ተረጋግተህ
የተጠየቅከው ጥያቄ ነው። እሱን ፖለቲካን ተወው እና ስለ መረጋጋቱ ለእኔ አትነግረኝም።
አይ ተረጋግተህ አይሻልም? ለምን መሰለህ እንዲህ አድርግ ምናምን የችኮላ ነገር
ፖለቲካውን ተወው፣ ፖለቲካውን ተወውና የተጠየቀውን ጥያቄ መልስ። Greek English Lexicon የትኛው Greek English Lexicon ነው አንተ ማትረባ ጅል ብሎ የተረጎመው?
እኔ ባሳይህም ትርጉም የለውም።
ሬካ
አሁን እኔ ባወጣውም ትርጉም የለውም ወንድሜ።
ማውጣትም አልችልም እኮ አልክ እኮ። የትኛው ላይ ነው?
አሁን ነገርኩህ እኮ ራካ የሚለው ቃል እሱን ማንም ሰው አይምሮ ያለው ሰው dictionary ላይ ሄዶ ማየት ይችላል።
አንተ የማትረባ ጅል የሚል ብሎ የተረጎመው አለ?
ስለዚህ ኢየሱስ ደንቆሮ አላ ደንቆሮ by the way
አንተ የማትረባ ጅል ብሎ የተረጎመ ተርጓሚ አለ ወይ ነው የጠየቁት ጥያቄ።
ወደኛ ስታመጣው እኮ ደንቆሮም ልትለው ትችላለህ፣ ባዶም ልትለው ትችላለህ።
አልጠየኩም። ሬካ ማለት አንተ የማትረባ ጅል ነው ብሎ የተረጎመ ተርጓሚ አለ ወይ?
ግን
አንተ የማትረባ ብሎ የተረጎመ አለ ወይ?
አሁን እኮ እኔ specifically ስለ አንዱ ቃል ጅል ስለተባለው ቃል ነው ወይም ባዶ።
አልጠየኩም። እኔ የጠየቅኩ አንተ የማትረባ ጅል ብሎ የተረጎመ ከ Greek English Lexicon መካከል አንድ lexicon አለ ወይ? ንገረኝ፣ እናውጣው እኛ።
Okay፣ ግሪከኛ ቃሉ አሁንም ቅድም የተናገርከው ነው።
Greek English Lexicon ያልኩ መረጃ ነው የጠየቅኩ። አንተ ዝም ብለህ እንድታወራ አልፈቀድኩልህም። Greek English Lexicon ላይ አንተ የማትረባ ጅል ብሎ የተረጎመ ተርጓሚ አለ ወይ?
በቃ ምን አደርጋለሁ? እናንተ ውይይት ቀጥሉ። ይሄንን book ኡን ከፍትና ፊት ለፊት ላይ አመጣዋለሁ።
Book ኡ ዋጋ የለውም። እሱ የእናንተ መጽሐፍ ነው።
No.
የእናንተ መጽሐፍ ከየት እንዳመጣ ማን የሚለው መጽሐፍ?
Book ኡን ይሄንን Thayer's Greek፣ ይኸውልህ፣ The New Thayer's Greek English Lexicon of the New Testament የተባለውን መጽሐፍ ከፍቼ
ምን ይላል? ምን ይላል እሱ ላይ ብቻ ምን ንገረን። እሱ ንገረን። አንተ ማትረባ ጅል ይላል።
No, እሱማ አማርኛ ነው። ወደኛ ሲመጣ ነው።
በእንግሊዝኛ አድርገው። አንተ ማትረባ ጅል የሚለው በእንግሊዝኛ አድርግልኝ እስቲ።
ቶ ቶ ቶ ቶ አሁን ልንገርህ፣ እንግሊዝኛ አይችልም ብለህ ነው?
አድርግልኝ እስቲ በእንግሊዝኛ ቶ በእንግሊዝኛ አድርግልኝ በል አድርግና ንገረኝ። አንተ ማትረባ ጅል በል እስቲ።
I live in the States, my friend. አሁን እንደሱ አትበለኝ።
አንተ ማትረባ ጅል ብለህ እስቲ ንገረኝ።
እኔ አሁን አማርኛ ተናጋሪዎች ነን እዚህ ያለ ነው።
እኮ አንተ ማትረባ ጅል ብለህ እስቲ በእንግሊዝኛ አስቀምጥልኝ።
ስለዚህ አልልም፣ እኔ ስለማልችል አልልም።
እኮ ታዲያ የማታውቀውን ነገር ነው።
አሁን ይኸውልህ ከፈለግ መጽሐፉን ከፍተዋለሁ። ይሄንን dictionary ው ለ audience ኦቹ አሳያቸዋለሁ።
አለ በእንግሊዝኛው እንደዛ ይላል። አንብብልን እስቲ እስቲ እንግሊዝኛውን አንብብልን። እንደዛ አንተ ማትረባ ጅል ብሎ ነው በእንግሊዝኛ የተረጎመበትን እስቲ
በእንግሊዝኛ በራሱ dictionary ውን አነብልሃለሁ።
አንብብልን እስቲ አሁን አንተ ዝም ብለን አንብብልን፣ እኛ እናዳምጥህ።
ልክፈትን ለምን ጥቅሱን ላንብብልህ? ለምን ጥቅሱን አላነብልህም?
ለምን በእንግሊዝኛ ለምን አታነብልኝም? በእንግሊዝኛ ነው ካልከኝ።
በእንግሊዝኛ ጥቅሱን ላንብብልህ?
አዎ በእንግሊዝኛ አንብብልኝ። አንተ ማትረባ foolish የሚለውን።
እሺ።
እሺ ምንድን ነው እንትኑ ንገረኝ። ቆይ ቆይ አብረን ነው እንድናወጣው። አምጣው ንገረኝ መጽሐፉን።
Matthew 5:21።
ማን ነው?
Verse
መጽሐፉን ንገረኝ ነው፣ lexicon ኑን ንገረኝ ነው ያልኩህ። ማን ነው?
አሁን ይኸውልህ እኔ ጥቅሱን እናንብብ ነው የተባባልነው አይደል?
Lexicon ኑን አምጣ ነው ያልኩህ። አሁን እያነበብኩ lexicon ኑን እኔ ጋር አለኝ በኋላ አወጣለሁ አልክ አይደለ? ማውጣት ስለማትችል ማሳየት ስለማትችል እኛ ልናየው ነው።
Lexicon ኑን አውጥቼ ይኸውልህ No, no, no.
አሁን lexicon ላይ አለ ብለሃል። አንተ ማትረባ ጅል የሚለው lexicon ላይ አለ ብለሃል።
ይኸውልህ እኔ Matthew 5:21ን በእንግሊዝኛ አንብብልኝ ነው ያልከኝ።
No, አይደለም የጠየቅኩህ፣ lexicon ላይ ነው ያልኩህ። እሱማ ከ New World Translation ልታመጣልኝ lexicon ላይ
Lexicon book ኡን Book ኡን ላውርደውና በ dictionary ላውርድ።
ከ book ኡ ንገረኝ፣ book ኡን ንገረኝ፣ book ኡን ብቻ ንገረኝ፣ መጽሐፉን ንገረኝ፣ lexicon ኑን።
Okay፣ አልተግባባንም። በቃ ዛሬ እኔ እናንተ ዛሬ ቀናችን አይደለም።
ተግባባንም አይደለም ስታጨረብር ነው የተያዝከው እንጂ normally ድርጅትህን ለመሸፈን ብለህ ይኸውልህ ግሩሜ በጣም ተበላ ራሱ።
No, never, never. No. እኔ መጽሐፉ ኢየሱስ አልተሳደበም፣ የስድብ ቃል ካፉ አልወጣም።
እኔ አልጠየቅኩም እኮ።
ይህንን ላረጋግጥልህ እፈልጋለሁ።
እኔ ያስገባው ለምንድን ነው? እኔ ያስገባው ለምንድን ነው?
ይሄ ወንድሙን የሚለውን ለኢየሱስ መለጠፍ አትችልም፣
ዝም ብለህ ማውራት ልማድ ከሆነብህ አላቅልህም። እሱን ከባለቤት ጋር ታወራለህ።
አትችልም።
እኔ ጋር ስታወራ ግን የቡና ወሬ አይፈቀድም።
እና ችግር የለውም።
ማቴዎስ 5:22።
ለምሳሌ
ቆይ አንዴ አንዴ አትደራረብ፣ እኩል አታወራ ከሰው ጋር። ራስ ማቴዎስ ወንጌል 5:22 ላይ ያለውን ጥቅስ ነው የጠቀስኩልህ። ጠቅሼ ምን አልኩ? ደንቆሮ ይላል። አይ አንተ ማትረባ ጅል ነው እንጂ የሚለው ደንቆሮ አይልም ብለህ ከስር ጠቀስክ። ይህን ከየት ነው ያመጣው ስለ አዲሱ የዓለም ትርጉም አልክ። አዲሱ የዓለም ትርጉም እንደዛ ይላል፣ ከየት አምጥተው ተረጎሙ ስለ አይ እነሱ አላሉም አልክ መጀመሪያ ላይ። ከዛ ካላሉት ከየት አመጣው አንተ ነው የዋሸህ ወይ ስለ አይ መጽሐፉ ላይ አለ አልክ። መጽሐፉን ከየትኛው ነው? ከሳይናስፔድ ነው? ከቫቲካነስ ነው? ከአሌክሳንድሬስ ነው? ከየትኛው ውስጥ አምጥተው ነው የተረጎሙት ብዬ ጥያቄ ያቀረብኩልህ። ከየት አምጥተው እንደተረጎሙትም አልተናገርክም። ከዛ ምን አልክ ስትዋሽ lexicon ላይ ነው ያለው አልክ። ምን የሚባል lexicon ነው ንገረን እናውጣው። አሁን የለም፣ ወፍ የለም። ካለ አሁንም እድሉን እሰጥሃለሁ።
ጀመር እሺ፣ ፈቃደኛ ብትሆን እኔ መጽሐፉን ከፍቼ ለማሳየት ዝግጁ ነኝ። ግን አንድ ነገር አይደለም፣ እኔም እንዳወራ ፍቀድልኝ።
አውጣው። አውጣው አውጣው፣ አሳየን። እሺ አሳየን እኮ አሳየና፣ ላሳየን እችላለሁ ብለሃል።
በትህትና ነው ማወራ። ይኸውልህ፣ በጣም በትህትና ነው ማወራ።
አሳየን። አሳየን ነው እኮ ያልኩህ እኮ። ሌላ ወሬ አታውራ።
አንተ እንደ ማስረጃ የምታመጣቸውን ሀሳቦች ከየት አመጡት?
የምታሳየን ከሆነ አሳየን። ይኸውልህ፣ ከየት እንዳመጣው ማሳየት እችላለሁ ብላል። አሳየን የምችል ከሆነ። እየጠበቅኩ ነው። አውጣው፣ ክፈተው ቪዲዮን። አሁን ማሳየት እችላለሁ አልክ። መጽሐፉን ንገረን። የለም። አውጣው፣ ክፈትና አሳየን። ማሳየት እችላለሁ ማለት ቪዲዮ መክፈት እችላለሁ ነው። ማንበብ እችላለሁ ማለት ደግሞ ሌላ ጉዳይ ነው። እየጠበቅን ነው። ግሩሜ mute ን አንሳው። Mute ን አንሳው፣ ካልሆነ ውረድ። እስቲ mute ን አንሽለት እንዲሳር የሚቻል ከሆነ።
By the way
Mute ን አንሽለት።
ይኸውልህ ዋይዲ እኔ እናንተ ስናወራ
ክፈተው ክፈተው፣ ሌላ ነገር ውስጥ አትሂድ። አሁን ክፈተው፣ ከፍታለሁ ስላልክ ነው።
mute የሚደረገው ይኸውልህ mute በተጽዕኖ ነው ከአንተ ጋር እየተወያየሁ ያለሁት።
መክፈት ትችላለህ? መክፈት ትችላለህ ወይስ አትችልም?
በተጽዕኖ ታውቃለህ፣
አይደለም፣ መክፈት ትችላለህ ወይስ አትችልም?
በቲፎዞ አይደለም። እኔ በማስረጃ እያሳየሁ ነው።
በመክፈት ትችላለህ ወይስ አትችልም ነው የጠየከው። እችላለሁ ብለሃል። ትችላለህ ወይስ አትችልም? አንድ ምርጫ ሰጥቻለሁ።
ገባኝ።
ትችላለህ ወይስ አትችልም?
እኔ mute እየተደረግኩ ከአንተ ጋር መወያየቱ እኮ ትክክል አይደለም።
ትችላለህ ወይስ አትችልም? No, ዝም ብለህ እየተዳረብክ ስለምታወራ ነው።
Fair የሚባል ነገር ገብቶሃል አይደል?
የተጠየቀው ጥያቄ ስለማትመልስ ነው። አሁን የተጠየቀው ጥያቄ መክፈት ትችላለህ ወይስ አትችልም?
No, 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 no። ኢየሱስ የስድብ ቃል ካፉ አልወጣም።
ትችላለህ ወይስ አትችልም? ትችላለህ ወይስ አትችልም?
ማቴዎስ 5 ላይ ያለው ወንድሙን ያለው ፈሪሳውያንን ነው ደግሞ እዛ ጋር የተናገራቸው መልእክቱ ይሄ ነው።
ትችላለህ? አውርዱኝ ነው እንድናወርድ ፈልገህ ነው? አታውርዱት። ማን ያወረደው? ማን ያወረደው? እንቲሳር።
Moderator ኦች ናቸው ኡስታዝ፣ ስሙን አላየሁትም።
አስገቢው።
Okay እሺ፣ አንድ ቁጥር ጻፍ እስቲ ግሩም።
አስመለጣችሁት እኮ።
መክፈት እችላለሁ ሲል ነው። እኔ መክፈት ከቻልክ ክፈተው። አያችሁ፣ እንደዚህ እያጭበረበሩ ነው የሚኖሩት። አንዳንድ አሳይ ከስር አንዳንድ አሳይ ከእውነት ሽሽት እንዴ አውጥቼ አሳያለሁ አለ ራሱ። እሺ አውጥተህ አሳይ። የለም አይ እንትን አልልም አላሳይም። ተመልሶ ደግሞ ማሳየት እችላለሁ አለ። አስመለጣችሁት moderator ኦች። ማየት አትችይም እንዴ ማን እንዳወረደው?
አይ ስሙ አላየሁትም። ብቻ ልኬለታለሁ። ከፈለገ ይግባ guest። ዛሬ ምን እንደሆነ አላውቅም፣ አይሰራም።
አይ እሱማ አሁንማ አመለጠ እኮ ራሱ በራሱ ሰዓት ቢወርድ ነበረ ጥሩ። ያልተጠየቀውን ነበር ሲያወራ የነበረው። እንደዚህ አይነት ውርደት ግን በዘራችሁ ማይድረስ። አሚን አትሉም ጀማል?
አሚን አሚን።
ማለት አንተ የማታውቀው ነገር ላይ ማውራት ራሱ አሁን ምን አለ ከ Greek English lexicon ላይ ያለ አለ። አንተ የማትረባ ጅል የሚለውን ሲተረጉሙት ራካ የሚለውን ሲተረጉሙት ከ Greek English lexicon ላይ አይተው ነው አለ። Greek English lexicon አውጣ ስንለው የሆነ ስም ጠቀሰ። ስሙን ንገረኝ ላውጣው ስለው አሁን ማውጣት አልችልም አለ። እሺ ስሙን ንገረን እኛ እናውጣው። እሺ ወይ አንብበው ራሱ።
አዎ ያው ማስረጃ እርግጠኛ ያልሆነውን ነገር መናገር ጥሩ አይደለም። ከታች የሚሰሙ ብዙ ሰዎች አሉ። ለማስተባበልም ብዙ መሮጥ እኮ ያን ያክል አስፈላጊ አይደለም። ብዙ ጊዜ አሁን መጽሐፍ ላይ የተነሳውን ሀሳብ ለመሸሽ ሲሉ ነው እንደዚህ ነገር ውስጥ የሚገቡት። ደግሞ የእነሱ መጽሐፍ ማስረጃ ሆኖ መቅረብ ይችላል። ከሌሎች መጽሐፍቶች ጋር ከተቃረነ የግድ ወደ መሰረቱ ነው መመለስ ያለብን፣ ወደ ግሪኩ ምናምን እንጂ እሱ ማስረጃ ሆኖ መቅረብ አይችልም። የአንድ እምነት መጽሐፍ ማለት ነው ለብቻ። የኦርቶዶክስ እና የፕሮቴስታንት ከተለያየ ለሁለቱም ወደሚዳኝ ነው የምንሄደው። ግሪክ ላይ
አይ ሲዋሽ ከስር ስላየሁት ነው እኮ እኔ ከሆነ ያስገባሁት ለምንድን ነው አንተ ማትረባ ጅል ብሎ በሚናገርበት ሰዓት ላይ አንተ ማትረባ ጅል የሚለውን ኢየሱስ እንደዛ ብሎ ያለበትን ከየት ነው የተረጎማችሁት ነው። መጀመሪያ ላይ ምን አለ መሰለህ? አይ እኔ ነኝ ያልኩት አለ። አንተ ካልከው ከየት አመጣው የዋሸ ነው ወይ ስለው ከአዲሱ የዓለም ትርጉም ነው። አዲሱ የዓለም ትርጉም ደግሞ እኔ ጋር አለ፣ ማቴዎስ ላይ ራሱ አለኝ ራሱ። ስለዚህ አሁን ምንድን ነው ያለው አማራጭ? አይ ትርጉም ነው አለ። ግሪከኛውን ቃል ልክ ስለው ሰምቶኝ ራካ የሚለው ሲተረጉም እንደዚህ ነው አለ ስል ነው የሰማኝ የራሱ። ከዛ ልክ አለና እንደዛ ይላል አለ። እሺ በእንግሊዝኛው አንብበው አልኩት። እሱን በእንግሊዝኛው አንብበው ንገረን አልኩት። የለም ሊያነበው ፈቃደኛ አይደለም። በነገራችን ላይ የእንግሊዝኛውን ላሳየህ የነሱ አዲሱ ዓለም ትርጉም የሚባለውን የ New World Translation እንግሊዝኛውን ላሳየህ። የማትረባ ጅል ብሎ ነው ያስቀመጡት። እኔ ይህንን ትርጉም የተረጎሙት ከየት አምጥተው ነው? የኔ ጥያቄ እሱ ነው። የማትረባ ጅል የሚለውን ነገር ከየት አምጥተው ነው? ራሱ ነው የኛ ጥያቄያችን። ይሄ ራካ የሚለው ቃል የማትረባ ጅል ነው ይባላል ወይ? ራሱ የማትረባ ይባላል ወይ? ደንቆሮ ይባላል? አዎ ራሱ empty ባዶ መባል ይችላል። Fool መባል ይቻላል። ግን አንተ የማትረባ ጅል የሚለውን ከየት አምጥተው ነው የተረጎሙት? እንደዛ ብለው የተረጎመ ተርጓሚ ያለ ወይ? የማትረባ ጅል፣ የማትረባ የሚለውን አንተ የማትረባ ሶስት ቃላት እኮ ነው የጨመሩበት በአንድ ቃል ፋንታ ማለት ነው። Fool የሚለው እንኳን ቢኖር ምንም ችግር የለውም። ጅል እንኳን ቢል እንኳን okay ደንቆሮ ማለት ጅል ነው በሚለው ተረዳሁት ብለህ ልታልፈው ትችላል። አንተ የማትረባ ብሎ ሁለት ቃላቶች ጨምሮ እንደዛ ብሎ የተረጎመዋል እና ከየት ነው ያመጡት እነዚህ ሰዎች?
አዎ ከአንድ ቃል አረፍተ ነገር አወጡ ማለት ነው።
አዎ ለምን መሰለህ እንደዛ ያደረጉት? ማቴዎስ ወንጌል ምዕራፍ 23 ቁጥር 17 ላይ ለመደበቅ ነው። እዛ ላይ ያለችዋን ለመደበቅ ነው። ኢየሱስን ለመደበቅ ነው። ገብተዋል። ለመደበቅ ስላሰቡ ነው ራሱ ማለት ነው። ከዛ አንጻር ነው እንትን ያሉት።
ወደ እንትና እንሂድ አይደል? ራይነር።
አ አ ይሻላል።
ራይነር አለ።
አለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ይሰማል? ግን አዲስ እትም ላይ ለማስተካከል ሞክረዋል። አይተኸዋል?
ያለሽ?
አለሁ ኡስታዝ።
በቃ እድሉ ለሱ ስጭው። በቃ ራይነር አለ።
አለሁ።
እና እንደዛ ነው።
ይሰማል አይደል?
አዎ፣ ደንቆሮ ብሎ ኢየሱስ ይሳደባል ብዬ አላምንም። እኔ እዛ ጋር ብዙ ስህተቶች ተሰርተዋል። ራሱ የበራክዩ ልጅ ዘካርያስ ብሎ የሌለ ነገር ተናግረዋል። በዛ ላይ ደግሞ የእግዚአብሔር ጥበብ ያለችውን የእግዚአብሔር ጥበብ የሚለውን quotation ሳያስቀምጥ ነው ያስገባው። ብዙ ስህተቶች አሉ እዛ ጋር ማቴዎስ ወንጌል ምዕራፍ 23 ላይ ምሁራን የሚናገሩት ብዙ ስህተቶች አሉ ብለዋል። ስለዚህ እኔ ኢየሱስ እንደዚህ ብሎ ይናገራል ብዬ አላምንም። የሚያስተምረውን ይቃረናል ብዬ አላምንም። እኔ በበኩሌ ሙስሊም ነኝ። ምክንያቱም ኢየሱስ ለእኔ ነብይ ነው፣ አከብረዋለሁ፣ እወደዋለሁ፣ አከብረዋለሁ። እና ኢየሱስ እንደዚህ አይነት ቃላት አጸያፊ ቃላት ይጠቀማል ብዬ አላምንም። እሱ በእሱ መስፈርት መሰረት ማለት ነው እንጂ ቁርአን ላይ እኮ ደንቆሮ የሚል አለ። አላህ ከሃዲዎችን ደንቆሮች ናቸው፣ ዲዳዎች ናቸው፣ እውሮች ናቸው ይላቸዋል። አሁን በቁርአን አይደለም። በዚህ መሰረት ፈጣሪ የፈለገውን ነገር ማድረግ ይችላል። አንድ ሰው ተነስቶ አሁን ከኔ በቀር ሌላ አምላክ የለም ቢል፣ ከኔ በቀር ሌላ አምላክ የለም ቢል ምንድን ነው የሚሆነው? አይደል? አይችልም አይደል? ይችላል። አንድ ሰው ተነስቶ አሁን ከኔ በቀር ሌላ አምላክ፣ አዎ። ግን አላህ ግን ከኔ በቀር ሌላ አምላክ የለም ማለት ይችላል። ለምን? እሱ ሀቅ አለበት፣ የራሱ ነው፣ ራሱ የራሱ ገንዘብ ነው፣ ራሱ አምልኮ። ስለዚህ ፈጣሪ መቆጣት ይችላል። አንተ ግን እንድትቆጣ አይፈቅድልህም ራሱ አይደለ? ቁጣ፣ አድመኝነት፣ ቅናት የእግዚአብሔር መንግስት አይወርሱም ይላል አይደለ?
እግዚአብሔር መሳደብ ይችላል።
እግዚአብሔር መቆጣት ይችላል፣
ስድቡስ?
መቅናትም ይችላል።
መቆጣትና መሳደብ ይለያያል። መሳደብና መቆጣት ይለያያል አይደል?
ነው አይደለም? መሳደብ ስትል ምን ማለት ነው?
አሁን ለምሳሌ ኢሳያስ ላይ ደንቆሮች ምናምን የሚል ቃል አለ።
ይችላል፣ መብት አለው እሱ።
ደንቆሮች ምናምን ብሎ ይጠራቸዋል።
እሱ ፈጣሪ ነው። እሱ ፈጣሪ ነው።
እኮ እንዴት ይችላል ነው? ለምሳሌ መሳደብ ከሆነ መሳደብ ነው by the way።
ይችላል፣ right አለው። አይ ይችላል። እሱ አሁን ይችላል።
እኮ እሱ ምን አይነት right ነው?
እሱማ እንደዛ ካሰብክ፣ እሺ፣ እንደዛ ካሰብክ እንትን ቅናት ምንድን ነው? ቅናት የሚያደርግ የእግዚአብሔር መንግስት አይወርስም ይላል። ቅናት የስጋ ስራ ነው ይላል አይደለም?
መቅናት ለምሳሌ ምን አይነት መቅናት ነው? ለምሳሌ ምንድን ነው ይሄ? ወደ ክፋት የሚወስደውን ቅናት ነው እያለ ያለው አይደለ? በ contextual ስናየው ቅናትን
No, አይደለም። መቅናት የሚለው ነገር ወይ ደግሞ መቅናት የሚባለው ነገር፣ ቅናት የሚባለው ነገር በአንድ ነገር ማለት ነው የእሱ የሆነውን ነገር እንዳይደረግበት የሚቀና አለ። ራሱ ቅናት ያለበት ማለት የእሱን የሚጋራው ነገር። አሁን ለምሳሌ አንተ ቤት ሰራ፣ ሌላ ሰው ደግሞ ቤት ሲሰራ ስታይ ደስ ሳይልህ ሲቀር ትቀናለህ። እሱ አሁን ለምሳሌ
በዛ አይነት እሱ ልክ ነህ።
እሱ እንደሚመለከው ሌላ ቢመለክ ቢያይ አይቀናም?
ምክንያቱም የለም የእሱ እኩል ላይሆን ይችላል አይደል? የእሱን እኩል ስላልሆነ ነው የሚቀናው።
እሱ ነው የምልህ። እሺ እንትንሳ መቅናትስ ራሱ መቅናትስ እንትንስ ማለት መቆጣትስ?
መቆጣት ደግሞ ለምሳሌ ሲያጠፉ like ለምሳሌ በሰው ዘንድ መቆጣትና በእግዚአብሔር ዘንድ መቆጣት ይለያያል።
እንደዛ ማለት ነው። እዛ ጋር አሁን ደንቆሮ ብሎ ሲናገር ስድብ ላይሆን ይችላል ለሱ ፈጣሪ ስለሆነ ልክ እንደዛ እንዳልከው ማለት ነው።
ታዲያ okay፣ አሁን ለኢየሱስ ስንወስዱ ለምንድን ነው
ለኢየሱስማ ሰው ነዋ፣ ሰው ነዋ፣ ሰው ነው እኮ ኢየሱስ። አንደኛ ሰው ነው፣ አንደኛ አርአያ መሆን የሚችል ነው፣ ሰው ነው፣ ፈጣሪ አይደለም። ራሱ በአንተ ትምህርት ራሱ እኮ፣ አዎ፣ ስለዚህ ሰው ነው።
ሰው ነው እኮ፣ እርግጥ እኮ ነው። ማለት አልቻለም።
ምኑን No፣ ደንቆሮ ማለት ነው እኮ የተባለው።
ለምሳሌ ደንቆሮ ሲል
እዛ ጋር እኮ ምንም ያስቀመጠው ነገር የለም። ደንቆሮ የሚል ሁሉ ገሃነም ፍርድ ይገባዋል ነው ያለው። ደንቆሮ የሚል ሁሉ ነው ብሎ ያስቀመጠው። Exceptional ምንም ያስቀመጠው ነገር የሚል ሁሉ ነው ያለው። ስለዚህ እኔ አሁን ምንድን ነው ለእኔ አሁን ምን አይነት መልስ፣ አዎ ለእኔ አሁን መልሱ ምንድን ነው መሰለ፣ ኢየሱስ ያንን ደንቆሮ አይልም ነው መልሴ። ለእኔ አሁን ጀማል መቶ ቢጠይቀኝ እንዴት ደንቆሮ ይላል ብሎ ቢለኝ፣ አዎ እዚህ ጋር ማቴዎስ 5:22 ላይ ደንቆሮ ማለት እንደዚህ ያስቀጣል ብለዋል፣ እውነት ነው ብለዋል። ግን ኢየሱስ ብሎታል ብዬ አላምንም። ኢየሱስ ብዙ ጊዜ የዋሸበት ተደርጎ ብዙ የተባሉ አሉ። ወደ 18 አሉ እኔ የማውቃቸው። ኢየሱስን ዝም ብሎ መጽሐፍ ቅዱስ ላይ ቢያነብ ይሄ የአጭበርባሪ ሰው ነው ብሎ ነው የሚያስበው። እኔ ለኢየሱስ ማለት ነው ራሱ። ለምሳሌ ኦሪትንና መዝሙረ ዳዊትን የማያውቅ ሰው፣ ኦሪትና መዝሙረ ዳዊት አንድ ናቸው መጽሐፋቸው?
ኦሪት የሙሴ መጽሐፍት።
የሙሴ መጽሐፍና መዝሙረ ዳዊት አንድ ነው?
እንዴ በምን አንድ ናቸው ስትል አልገባኝም።
አንድ መጽሐፍ ነው ወይ? አሁን ለምሳሌ ዘዳግም 18 18 ላይ አለ አይደል? እንደ ሙሴ ያለ ነቢይ አስነሳላችኋለሁ የሚል ጥቅስ አለ አይደል? መዝሙረ ዳዊት ላይ ይገኛል ብዬ ብናገር እኔ ትክክል ነኝ?
አይ አይደለም፣ ልክ አይደለም።
ጌታ ጌታዬን ጠላቶች የእግር መረገጫ እስካደርስ በቀኝ ተቀመጣለሁ የሚለው መዝሙረ ዳዊት ላይ ይገኛል ብዬ ብናገር ልክ ነኝ?
እዛ ላይ ስላለ ልክ ነው።
No፣ እንትን ላይ ኦሪት ላይ አለ ብዬ ብናገር እሱን።
አይ ልክ አይደለም።
Okay ጥሩ፣ ልክ አይደለም ማለት ነው። ስለዚህ አሁን ምንድን ነው ኢየሱስ ማቴዎስ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ እኔ አማልክት ናችሁ አልኩ የሚለው በሕጋችሁ ተጽፏል አለ። ግሪከኛው ናሙስ ነው የሚለው፣ የዕብራይስጡ አዲስ ኪዳን ላይ ደግሞ ቶራህ እያለ ነው የሚያስቀምጠው። አረብኛው ተውራት እያለ ያስቀምጠዋል። ግዕዙ ደግሞ ኦሪት እያለ ያስቀምጠዋል። እኔ አማልክት ናችሁ አልኩ የሚለው ብሉይ ኪዳን ላይ አለ፣ እንትን ላይ ኦሪት ላይ አለ፣ አምስቱ መጽሐፍቶች ላይ።
ኦሪትን እየጠቀሰ ነው እንዴ ታዲያ? በህጋችሁ ሲል እኮ
በሕጋችሁ ሲል የሕግ መጽሐፍ የትኛው ነው?
Directly No እንዴ በህጋችሁ ታዲያ ለምሳሌ መዝሙርን ከጠቀሰስ?
መዝሙረ ዳዊት የሕግ መጽሐፍ ነው እንዴ?
ኦሪትን እያለ አይደለማ።
የመዝሙር መጽሐፍ ነው? የመዝሙር መጽሐፍ ነው ወይስ የሕግ መጽሐፍ ነው መዝሙረ ዳዊት?
የህግ መጽሐፍ አይባልም፣ መዝሙር ነው ግን።
አዎ። ስለዚህ ማቴዎስ ሉቃስ 24 47 ላይ ስለ እኔ አለ በሕግ በነቢያትና በመዝሙር የተባለው ይፈጸም ዘንድ አለ። ሕግና መዝሙርን ለይቶ ነው ያስቀመጠው ኢየሱስ። ስለዚህ አሁን ጥያቄው ምንድን ነው? በሕጋችሁ ተጽፏል እኔ አማልክት ናችሁ አልኩ የሚለው የት ላይ ነው የተጻፈው ነው ያለው?
በሕጋችሁ።
ስለዚህ ሕግ የተባለው ማን ነው?
መዝሙረ ዳዊት ማለት ነው።
ሕግ በሕጋችሁ ነው የሚለው፣ በኦሪት ተጽፏል ነው የሚለው ግዕዙን ብትመለከተው።
Okay።
ስለዚህ በሕግ ተጽፏል ወይስ በመዝሙር ላይ ነው የተጻፈው?
ጥቅሱን የምናገኘው መዝሙር ላይ ነው።
እኮ ታዲያ በሕግ ተጽፏል ነው ያለው ኢየሱስ ያለው በሕግ ተጽፏል ነው ያለው። ማጋ ነው ችግር ያለው?
I don't know።
ብዙ ብዙ እንደዚህ አይነት እንትኖች አሉ። አሁን ለምሳሌ ታስታውስ እንደሆነ አብያታር ሊቀ ካህናት በነበረበት ጊዜ ዳዊት በቤተ መቅደሱ ገብቶ የማይበላውን እንጀራ በላ ይላል አይደል? ኢየሱስ ሲያስተምር ዳዊት ቤተ መቅደሱ ሄዶ ሲበላ ሊቀ ካህን የነበረው አብያታር ነው ወይስ አቢሜሌክ ነበር የነበረው?
እስቲ ቦታውን ነው አላስታውስም።
አይ በቃ ከዚህ በላይ አላስጨንቅም። Anyway እኛ የምናምነው እንደዛ ነው አይደል? የጀማልም point እሱ ነው ራሱ። መጨረሻ ላይ ሄዶ ሄዶ የሚሆነው ኢየሱስ አይልም ነው ራሱ። እኛ የምናምንበት የአላህ መልእክተኛ ኢየሱስ እንደዛ ይላል። ጀማል ለዛ ነው እንዴ ድምዳሜ?
አይልም። መጽሐፍቶቹ በመጽሐፉ መሰረት ለማለት ነው እንጂ አይልም።
በቃ በመጽሐፉ መሰረት እንደዛ ነው እምነታችን።
ለምሳሌ ሉቃስ ላይ ባለው መሰረት ለምሳሌ ስህተቱ የለም አይደል? ሉቃስ ላይ።
ምኑ እኮ እሱን እኮ የምልህ እኮ ይሄ አሁን ምሁራኖች የሚሉት ምንድን ነው? የበራኪዮ ልጅ የሚለው ስህተት ነው ነው የሚሉት። ኢብራሂም ቢመጣ ያሳይህ ነበረ።
እኮ እሱ አሁን ለምሳሌ እሱ ሉቃስ ላይ የለም ነው አይደል? እኮ እሱ ስህተት ሉቃስ ላይ አለ ወይ?
ሉቃስ ላይ የለም። አዎ።
አይደል? እኮ ታዲያ ሉቃስ ላይ ባለው መሰረት
የለም። የለም። አይ የለም። ማቴዎስ 23 ላይ ነው ያለው።
እኮ ሉቃስ 11 ላይ ግን እሱ ከሌለ ይሄን ነገር የተናገረው ኢየሱስ አይደለም ልንል እንችላለን። ማለት እዚህ ጋር የለም፣ እዛ ጋር አለ።
አዎ ምክንያቱም መጽሐፉ ላይ እኮ ከ182% ማቴዎስ ከ182% የኢየሱስ አይደለም ነው የሚሉት።
እሺ።
አሁን አዲስ ኪዳን ላይ ያለው አብዛኛውን ጽሁፍ ከ182% ኢየሱስ አልተናገረውም ነው የሚለው ፕሮፌሰር ባርት ኤርማን የአዲስ ኪዳን scholar።